ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን ከእናንተ ክቡራን ተመልካች አድማጮቻችን ጋር አሁን በእንግዳ ጋብዘን ውይይታችንን ለማድረግ ዝግጅቶቻችንን አጠናቀናል። ከእንግዶቻችን ጋር የምናደርገውን ውይይቶች እንድትከታተሉ በማክበር ጋብዛለሁ። የዛሬ እንግዳችን በተለይም በውጭው ዓለም ከሚገኙት ጠንካራ ማህበራት አንዱና ቀዳሚ የሆነውን ኢፓክን በተመለከተ ነው ውይይቶቻችን የምናደርገው። የኢፓክ መስራችና መስራቾች ከሆኑት አንዱ እንደዚሁም ደግሞ የቦርድ አባልና የድርጅቱ ዋና ጸሐፊ ከሆኑት አቶ ዮም ፍስሐ ጋር ነው የዛሬ ውይይታችንን የምናደርገው። ኢፓክ ለመሆኑ ከተቋቋመ 3 ዓመት ተኩል ሆኖታል። በዚህ ጊዜያቶች ምንድን ነው እየሰራ የሚገኘው? በተለይም የኢትዮጵያን አሜሪካን ሕዝቦች ጉዳይ ኮሚቴ በመባል የተቋቋመው ይህ ድርጅት በርካታ ስራዎችን እየሰራ እንዳለ ብዙዎች ይመሰክራሉ። ይሁን እንጂ በአሁኑ ሰዓትስ ምን እያደረገ ነው የሚገኘው? ዝርዝር ጉዳዮችን ከእንግዳችን ጋር በሰፊ እንወያያለን። በተለይም በአሜሪካን የሚገኙ ኢትዮጵያና ትውልደ ኢትዮጵያኖች ወይም የአሜሪካን ዜግነት ያላቸው በተለይም በአሜሪካን የፕሬዝዳንትና እንደዚሁም ደግሞ የኮንግረስ ምርጫ ላይ መሳተፋቸው ለኢትዮጵያ ሀገራችን ጠቀሜታ ይኖረው ይሆን ወይ? የዛሬ እንግዳችን ኢፓክ በዚህ ጉዳይ ላይ ምን ይላል የሚለውንም እንወያያለን። በተለይም የኢትዮጵያን ጉዳይ በተመለከተ በጠቅላላው በሀገሪቱ ያሉትን እንቅስቃሴዎች እየተከታተለ አሜሪካን ከሚገኙት ከፍተኛ የመንግስት ባለስልጣናት ጋር ሰፊ ውይይት በማድረግ የተወሰኑ ስራዎችን እየሰራ እንዳለ የሚታወቀው ኢፓክ ዛሬም በርካታ ስራዎችን በተለይም ከኢትዮጵያ ውጭ የሚገኙ ስደተኞች ላይ ጭምር ሳይቀር እየሰራ እንዳለ መረጃዎች ያመላክታሉ። የትና በየት ሀገር ነው እነዚህን ስራዎች እየሰራ የሚገኘው? በተለይም በዚህ በምርጫው ላይ ኢትዮጵያኖች መሳተፋቸው ለኢትዮጵያ ጠቀሜታው እስከምን ደረጃ ይሆን ይሆን? ይህንንና ሌሎችንም ጉዳዮች እያነሳን ከእንግዳችን ከአቶ ዮም ፍስሐ ጋር ሰፊ ውይይት እናደርጋለን። ክቡራን ተመልካች አድማጮቻችንም ከእንግዳችን ጋር የምናደርገው ውይይቶች እንድትከታተሉ ከወዲሁ በማክበር እጋብዛለሁ። እንግዳችን ከልብ አመሰግናለሁ። ለዘውዱ ሾው ሚዲያ እንደተለመደ ሁሉ ዛሬም አስተያየቱን ለመስጠት በመምጣቱ እጅግ በጣም አመሰግናለሁ አቶ ዮም ፍስሐ።
በጣም አመሰግናለሁ አቶ ዘውዱ። አንተም ደግሞ በዚህ በሚዲያ ስለ ኢትዮጵያ ጉዳይም ደግሞ በየጊዜው የምታደርገውን አስተዋጽኦ በጣም በጣም ትልቅ አስተዋጽኦ ለማመስገን እፈልጋለሁ። አሁንም ስለጋበዝከኝ እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ። አቶ ዮም እንግዲህ በዘውዱ ሾው ሚዲያ ላይ የመጀመሪያዎትም አይደለም። የኢፓክን ስራዎች በተመለከተ በየጊዜው እየቀረቡ ለተመልካች አድማጮቻችን እንደሚያቀርቡ ይታወቃል። ብዙዎቹም ያውቁታል ብዬ ገምታለሁ። ኢፓክን እንግዲህ ከመስራቾቹ አንዱ ኖት። ከዛም የቦርዱ አባልና እንደዚሁም የድርጅቱ ዋና ጸሐፊ ሆነው እያገለገሉ ነው የሚገኙት። አሁን ድርጅቱ ከተቋቋመ 3 ዓመታትን አስቆጥሯል። ምናልባት ሌላ የሚጨምሩት ኢፓክ ምንድን ነው ለሚሉ አካላቶች፣ በመላው ዓለም ለሚገኙ ተመልካች አድማጮቻችን የሚጨምሩት ነገር ካለ እድሉን ልስጦት፣ ከዛ እንጀምር እስቲ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። ትክክል ነው። 3 ዓመት ተኩል ሆኖታል ከተቋቋመ፣ March 2021 ነው እና ዋናው ለኢትዮጵያና በአሜሪካን ያለውን ግንኙነት ለማጠናከር እንዲሁም ደግሞ ለኢትዮጵያውያኖች እዚህም ላለ ነው በዓለም ውስጥ ላሉትም በኢትዮጵያም ያሉትን ጥቅማቸውን ለማስጠበቅ ለኢትዮጵያ ተሟጋች ድርጅት ነው ኤፓክ እና ፖለቲካ ድርጅት አይደለም፣ ፖለቲካዊ አይደለም። ሁሉንም ኢትዮጵያዊ የሚወክል ነው። ስለዚህ በዚህ መልክ በአሜሪካን የምርጫ ቦርድ ሕግ መሰረት የተቋቋመ በአሁኑ ሰዓት ሁሉንም ኢትዮጵያ የሚወክል ድርጅት ኤፓክ ብቻ ነው በአሁኑ ሰዓት እና ብዙ ተግባራትን ፈጽሟል። አሁን እንዳነሳኸውም ከአሜሪካን ኮንግሬስ ጋር በጣም ጥሩ ግንኙነት ፈጥሯል።
ወደ 360 የሚሆኑ የኮንግረስ አባላትን በየጊዜው እየተገናኘ ስለ ኢትዮጵያ ጉዳይ ያስተምራል። ኢትዮጵያ Caucus የሚባል ቋሚ ኮሚቴ እንደገና እንዲቋቋም አድርጓል። ማለትም እንግዲህ ኢትዮጵያ Caucus ማለት ይሄ ለኢትዮጵያ ጉዳዮችን በሚመለከት እንደው ሰርገኛ መጣ በርበሬ ቀንጥሱ ሳይሆን ቋሚ ሆኖ ኢትዮጵያ ላይ ቅባት እንዳይደረግ፣ ደግሞም ሁለቱ ሀገሮች ግንኙነት የበለጠ እንዲጠናከር፣ የንግድ
እሺ፣ ይቅርታ፣ ትንሽ ዝቅ ቢሉ በጣም አመሰግናለሁ።
እሺ፣ እና የንግድ ልውውጥ ደግሞ እንዲጠናከር፣ ኢትዮጵያ ላይ ጉዳት እንዳይደርስ፣ ደግሞም ጥሩ ጥሩ ኢትዮጵያን የሚጠቅሙት የህግ ረቂቆች እንዲወጡ የሚሰራ ኮሚቴ እንዲጠናከር አድርጓል። እንግዲህ እነኚህ ባለፈው በ2022 midterm election እውቅና የሰጣቸው እነ Congressman ጆን ጋራማንዴ፣ እነ Congressman ብራያን ፊትስፓትሪክ የሚባሉት የሚመሩት ኮሚቴ ነው እና ስራ እየሰራ ነው ያለው። በአሁኑ ሰዓት ኢትዮጵያን የሚጠቅሙትን እነኚህን ሰዎች በጣም እየተገናኘ አብሮ እየሰራ ነው ያለው። ከ State Department ጋር፣ ከአሜሪካን መንግስት ጋር እንደዚሁ ስለ ኢትዮጵያ ጉዳይ ይሰራል፣ ያስተምራል እና እነኚህን ሁሉ ብዙ መጽሔቶችን እና ጽሁፎችን እያቀረበ ይህንን ግንኙነት እንዲጠናከር አድርጓል። እና በእውነት ኢትዮጵያ ብዙ ወዳጆች አልነበሯትም። አሁን ግን ብዙ ወዳጆች አፍርተናል። እና ደግሞ ኮንግሬስ ውስጥ ደግሞ ስብሰባዎችን ያካሂዳል። ጠቃሚ የሆኑ ስብሰባዎችን እያቀረበ እንደዚሁ ያወያያል። እና በፊላደልፊያ ምሳሌ በየከተማዎቹም ደግሞ እነኚህን ለኢትዮጵያ የሚጠቅሙ ህጎችን እንዲወጡ፣ ድንጋጌዎች እንዲወጡ ለምሳሌ በፊላደልፊያ ፔንስልቬኒያ resolution አሳልፈዋል። በሌሎችም ቦታዎች በሆሊውድ፣ ካሊፎርኒያም እንደዚሁ በየከተማዎቹ ኢትዮጵያን የሚጠቅሙ፣ ሰብአዊ መብት ኢትዮጵያ ውስጥ እንዲከበር የሚያደርጉ፣ የአሜሪካን መንግስት እና US Congress እና US ፕሬዚደንትን ኢትዮጵያ ውስጥ ሰላም እንዲፈጠር፣ ሰብአዊ መብት እንዲጠበቅ የሚጠይቁ ድንጋጌዎችን እንዲወጣ አድርገዋል። እና እነኚህን ነገሮች በብዛት ሲሰራ ነው የቆየው። በውጭም ደግሞ አሁን ቅድም እንዳነሳ በሱዳን ያሉት ስደተኞች ኢትዮጵያውያን ወንድሞቻችን እህቶቻችን በጣም ትልቅ ችግር ላይ ነው ያሉት። እና የሱዳን ጦር ኃይል እና የፈጥኖ ደራሹ በጣም ትልቅ ጦርነት እያካሄዱ ነው። በተለይ አሁን ካርቱም ዋና ከተማዋ ላይ ትልቅ የቦምብ ድብደባ እየተደረገ ወገኖቻችን መሄጃ አጥተው ተቸግረው ነበር። የመኖሪያ ፈቃድም እና የማለፊያ ወረቀት ስላልነበራቸው ለ Red Cross እና ለ United Nation ጽፈን የተወሰኑት ፈቃድ እንዲያገኙ ኤፓክ አድርጓል። እና ብዙዎቹም በጣም በእውነት ህይወት የማትረፍ ስራ ላይ ነበረ የከረመው ሰሞኑን። እና በእውነቱ ዓላማችን ኢትዮጵያውያኖችን አደራጅተን ተሰሚነት እንዲያገኙ፣ የኢትዮጵያን interest የሚያስጠብቁና የኢትዮጵያ ወዳጆች የሆኑትን የኮንግረስና የሴኔት አባላትን ማስመረጥ፣ አልፎም ደግሞ ወጣቶች ማህበር አቋቁመናል። ይሄ በጣም በየ state ኡ በ22 state የተቋቋመ ኮሚቴ አለን። እና እነኚህ ወጣቶች ደግሞ ወደፊት ኮንግሬስ ውስጥ፣ ሴኔት ውስጥ ተመራጮች ሆነው ወገኖቻቸውንና community ያቸውን እንዲያገለግሉ በማለት ጥሩ ጠንካራ ኮሚቴ አቋቁመናል። በዚህ መልክ በጣም እየሰራን ነው ያለነው። አሁንም ደግሞ በምርጫ 2024 በጣም በጣም ወሳኝ የሆነ ምርጫ ነው። እሱን በሚመለከት ትልቅ ጉባኤ አዘጋጅቷል ኤፓክ October 12፣ ማለትም October 12 2024 ትልቅ ጉባኤ አድርጓል። ይሄ ጉባኤ እንግዲህ በእውነቱ የመጀመሪያው ነው በዚህ ደረጃ፣ በዚህ scale። እና ተመራጮች ይመጣሉ፣ ተወዳዳሪዎች ይመጣሉ፣ የኢትዮጵያ community አባላት ይመጣሉ፣ የ community representative ኦች ይመጣሉ። ዋናው ዓላማ ስለዚህ ስለ ምርጫው እንዲያስረዱ፣ የእነሱ ስለ ኢትዮጵያ ያላቸውን አቋም እንዲናገሩ፣ ሌሎችም ደግሞ ጥያቄዎች ለእኛ community በጣም አስፈላጊ አንገብጋቢ የሆኑ ጥያቄዎችን መልስ እንዲሰጡ ነው። እና ብዙ ይህን በዚህ አጋጣሚ ለመጋበዝ እፈልጋለሁ። Ethiopian community አባላት፣ ይሄ እንግዲህ የሚደረገው በአሌክዛንድሪያ ቨርጂኒያ ነው። 7846 Richmond Highway፣ አሌክዛንድሪያ ቨርጂኒያ ነው።
October 12 2024 5 PM ነው እና እባካችሁኑ ተሳተፉ። ምርጫ ምንም በጣም በጣም አስፈላጊ ነው መሳተፉ። እኛ ኢትዮጵያውያኖች ተሰሚነት እንድናገኝ በምርጫ መሳተፍ አለብን። ደሞስ ማንን እንምረጥ የሚለው ትልቅ ትልቅ ጥያቄ ሆኗል። ስለዚህ ይህን በሚመለከት ኤፓክ ተዘጋጅቷል፣ አዘጋጅቷል። ወደ 43 የሚሆኑትን ተወዳዳሪዎች ስለ እያንዳንዳቸው በደንብ አጥንቶ፣ መረጃ ሰብስቦ፣ ሰዎቹን አነጋግሮ፣ የኢትዮጵያን የሚደግፉ መሆናቸውን፣ የኢትዮጵያን community መደገፋቸውን በደንብ አጣርቶ እነኚህ ሰዎች እውቅና ሰጥቷቸዋል። ሊጨምርም ይችላል ማለት ከ November 5 በፊት። November 5 election በጣም አስፈላጊ ነው። እኛ ካልመረጥን፣ የእኛ ተወካዮች ካልተመረጡ የሚመረጡት የሌላ ሰዎች ተወካዮች ናቸው ማለት ነው። ከዚህ በፊት አይተናል። 2021፣ 2022 ኤፓክ ከመቋቋሙ በፊት የሚመረጡትና ስለ ኢትዮጵያ የሚናገሩት ሰዎች የኢትዮጵያ ወዳጆች አልነበሩም። እና ስለዚህ የእኛን የሚጠቅመንን ነገሮች represent የሚያደርግ ሰው አልነበረም ኮንግሬስ፣ እና ስለ ኢትዮጵያም የሚያውቁም ሰዎች ብዙዎችም አልነበሩም። እና ብዙ ትምህርት አስተምረናል። አሁንም ደግሞ እነኚህ ኢትዮጵያ እንደግፋለን የሚሉትን ሰዎች list አውጥተናል። ስለዚህ ለ community ው፣ ለህዝቡ፣ እዚህ ላለው ለሚኖረው ሰው ብዙም ሳያስብ ሳይጨነቅ እኛ አዘጋጅተንላችኋል። List ኡም publicly አውጥተነዋል ማለት ነው። ይህን ካስፈለገ አሁን ለአቶ ዘውዱ መላክ እችላለሁ list ኡን።
ከልብ አመሰግናለሁ አቶ ዮም ፍስሐ። እንግዲህ በዝርዝር የኢፓክን የስራ እንቅስቃሴዎች በተመለከተ ለማቅረብ ሞክረዋል። ከመጨረሻው ሰጡት አስተያየት እንነሳ። በተለይም በቅርቡ በ November 12 ላይ በሚደረገው ምርጫ ላይ ምናልባት ተመልካቾቻችን ማስታወቂያው ይሄ ይመስለኛል። አቶ ዮም፣ ትክክል ነው?
አዎ፣ ይሄ ነው። እና ይሄ ምንድን ነው? ያው ጉባኤ ነው፣ ትልቅ ጉባኤ ነው እና ንግግር ይደረጋል። እነኚህ ሰዎች እንግዲህ የኢትዮጵያን የሚደግፉ፣ የኢትዮጵያ ወዳጆች የሆኑ የኮንግሬስ አባላት እና የኮንግሬስ ሰራተኞች እና consultant ኦች ይመጣሉ። ስለዚህ ስለ ምርጫ ጉዳይ ትልቅ እውቅና ያላቸው ሰዎች ይመጣሉ እና በዛ ላይ ተገኝቶ መሳተፍ በግድ አስፈላጊ ነው። በእውነቱ መቼም አቶ ዘውዱ አንተ ብዙ ጊዜ ከዚህ በፊትም ተነጋግረናል። ለምርጫ መሳተፍ በእያንዳንዱ ዜጋ ህጋዊ መብት ነው። አለመምረጥ ማለት ደግሞ ያንን መብት አሳልፎ መስጠት እና ወኪሎቻችን መምረጥ አለብን። እኛን ኢትዮጵያን የሚደግፉ፣ ኢትዮጵያውያንን የሚደግፉ መምረጥ አለብን እና እነኚህ ሰዎች በጣም ትልቅ ኢትዮጵያ community ን ሊደግፉ የሚችሉ ሰዎች ናቸው። ማለትም ስለ ጤና ጉዳይ፣ ስለ ትምህርት ጉዳይ፣ ስለ ልጆቻችን ትምህርት፣ ስለ ሰላም፣ በአካባቢያችን ስላለው ሰላም ጉዳይ የሚያደርጉ፣ የሚያሻሻል፣ ስለ ኢሚግሬሽን። አሁን ኢትዮጵያኖች ብዙ አሉ አሜሪካን ሀገር የስራ ፈቃድ የሌላቸው፣ እነሱን ለመርዳት እና በ tax፣ በንግድ፣ በ business loan አሁን local የሚመረጡ ሰዎች አሁን ፊላደልፊያ ውስጥ የሚረዱን አሉ። በ council ደረጃ ኢትዮጵያኖችን የሚረዱ አሉ። እና ደግሞ በተጨማሪም ደግሞ የውጭ ጉዳይ ፖሊሲን በሚመለከት የኮንግሬስ እና የሴኔት ነው ፖሊሲ የሚያወጣው እና ኢትዮጵያን የሚጠቅም ፖሊሲ እንዲወጣ፣ ሰብአዊ መብት ኢትዮጵያ ውስጥ እንዲከበር፣ እነኝህን የመሳሰሉትን ነገሮች ለማድረግ ለማስከበር የምንችለው የእኛን ተወካዮች በማስመረጥ ነው። እና እነኝህን ሰዎች ደግሞ አስቀድመን አጥንተን አነጋግረን ከዛ በኋላ እነኝህን ሰዎች እውቅና እንሰጣለን። እና እንዳልኩት ቅድምም
አቶ ዮም ይቅርታ፣ ባለፈው አድርጋችኋል፣ ምርጫ አድርጋችኋል። እናንተ nominate ያደረጋችኋቸው ሰዎች እንዳለፉም ይታወቃል በርካቶቹ። ግን ከዛ ልምድ በመነሳት ምንድን ነው ኢትዮጵያኖች በተለይ በአሜሪካ የመምረጥ እድሉ ያላቸው የአሜሪካን citizen የሆኑ ኢትዮጵያኖች ወይም ትውልደ ኢትዮጵያን American citizens ምንድን ነው ሊያገኙ የሚችለው የሚለውን ጥቅም በተወሰነ ደረጃ ለማካፈል ሞክረዋል። ግን ህብረተሰቡ ተሳትፏል ወይ? በመሳተፉና ያንን እናንተም nominate አድርጋችሁ ወይም እናንተ በራሳችሁ ጥናት አቅርባችሁ እነዚህን ምረጡ ብላችሁ ባስመረጣችሁ መሰረት የተመረጡትስ ሴኔተሮች ወይም ኮንግረሶች የተመረጡት አካላት ለኢትዮጵያ ያደረጉት አስተዋጽኦ አለ ወይ? አሁን ለሚቀጥለው ምርጫ እነዚህን ምረጡ ብንል ከዚህ ቀደም የመረጥናቸው ሰዎች ይህን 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 ነገር አድርገዋል ለኢትዮጵያ። ስለዚህ ተጨማሪ ደግሞ አሁን እንደዚህ ብናደርግ ሀገሪቱን የሚጠቅሙ ነገር ይህንን ሊረዱን ይችላሉ የምትሏቸው ሊያስረዱ የሚችሉት ነገሮች ይኖሩ ይሆን?
በጣም ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። እንዳልኩት ቅድም እነኚህን ካለፈው ጊዜ በ midterm election ጊዜ ለኢትዮጵያን የሚጠቅሙት ሰዎች እንዲመረጡ አድርገናል። ኢትዮጵያንም ደግሞ የሚጎዱትን ለምሳሌ Congressman ሜሎንስኪ የሚባል ኢትዮጵያ ላይ እቅባት እንዲደረግ ብዙ ሲሰራ የነበረ ሰውዬ እንዳይመረጥ እኛም ደግፈናል። ሳይመረጥ ቀርቷል። ለምሳሌ ቨርጂኒያ governor ምርጫ ላይም ይህንኑ ኢትዮጵያን የሚደግፈው ሰው ያለውን ከዚህ በፊት የነበረውን የቨርጂኒያ governor ሳይሆን አዲስ ሰው ኢትዮጵያን ደግፋለሁ ያለ ሰው እንዲመረጥ ኢትዮጵያኖች ረድተዋል። እና በዚህ መልክ እኛን የሚጠቅሙን ሰዎች ለማስመረጥ ችለናል። ደግሞም ይህንን በማድረጋችን ደግሞ የኢትዮጵያ caucus ወይም ደግሞ ይሄ ቋሚ ኮሚቴ ኮንግሬስ ውስጥ እንዲቋቋም ተደርጓል። በተለይም በኢትዮጵያ ውስጥ ከኢትዮጵያ ላይ እቅባት እንዳይደረግ፣ ህዝቡ እንዳይጎዳ፣ ሰብአዊ መብት እንዲከበር ብዙ እየሰሩ ናቸው ያሉት እነኚህ ሰዎች። እና ምንድነው እስካሁን ድረስ ቅድም ላነሳው ጥያቄ እስካሁን ድረስ ኢትዮጵያውያኖችን እንዲመርጡ በየጊዜው እንጠይቃለን። አንዳንድ ችግሮች ነበሩ። አንደኛው ብዙ ኢትዮጵያውያኖች ለማን ነው እሱ የምንመርጠው የሚል ጥያቄ ያቀርቡልን ነበር ከዚህ ቀደም። እና በእርግጥም ይህ ጥያቄ መሰረታዊ ጥያቄ ነው። በተለይም በጊዜ እጥረት የተነሳ በየዕለቱ በሚካሄደው የአሜሪካ ምርጫ ሂደት ለመከታተል የማይችሉ ብዙ ሰዎች ስለነበሩ እናውቃለን። ስለዚህም ኤፓክ research አድርጎ ማንን ነው የምንመርጠው ወይም ድምፄን ለማን አሜሪካዊ ኮንግሬስ እና የሴኔት ተወዳዳሪ ልስጥ የሚለውን ነገር ኤፓክ ይሄንን በመመልከት በ research ኮሚቴ አቋቁሞ እያንዳንዳቸውን አነጋግሮ በተለይም ብዙ ኢትዮጵያውያኖች ያሉበትን አካባቢ እነኚህ ሰዎች ለኢትዮጵያ ያላችሁን አቋም ምንድን ነው? ኢትዮጵያኖችን ትደግፋላችሁ ወይ? በኢትዮጵያ ውስጥ ሰላም እንዲሆን ትፈልጋላችሁ ወይ? በኢትዮጵያ የንግድ ግንኙነት እንዲቋቋም ታደርጋላችሁ ወይ? እዚህም ደግሞ በምንኖርበት ሀገር ደግሞ ኢትዮጵያኖችን እንዳልኩት በኢሚግሬሽን፣ በንግድ፣ በትምህርት፣ በተለያዩ መስፈርቶች ትረዳላቸው በሚል ጥያቄ አቅርበንላቸው እነኚህን ሰዎች እንዲመረጡ እንዳልኩት እውቅና ሰጥተናል። አሁንም እንደዚሁ 43 የሚሆኑ በኮንግሬስ እና በሴኔት አባሎችን እንደዚሁ እውቅና ሰጥተናል። ጨምረንም ደግሞ በዚህ ወር ውስጥም ጨምረን እንሰጣለን። ከነሱ መካከል የሚመጡ አሉ። በዚህ October 12 ላይ መጥታችሁ እንድታነጋግሯቸው ጥያቄም ካላችሁ ይዛችሁ ኑ። የአሁኑ ምርጫ በጣም ወሳኝ ነው ለኢትዮጵያውያኖች። ቅድም ባነሳኋቸው መስፈርቶች ኢትዮጵያውያኖችን የሚጠቅሙ ሰዎችን ማስመረጥ በጣም በጣም ወሳኝ ነው እና ኢትዮጵያውያኖች ተሰሚነት የምናገኘው የራሳችን ሰዎች ስናስመርጥ ብቻ ነው። ስለዚህ አንድ ላይ ደግሞ መምረጥ ብንመርጥ የበለጠ ድምፅ ያገኛሉ፣ የእኛ ሰዎች ይመረጣሉ፣ እዚህም ያለነውን ኢትዮጵያኖች ይረዳሉ፣ ሀገራችንም ላይ ሰላም እንዲወርድ፣ ሰብአዊ መብት እንዲጠበቅ ይረዳሉ ማለት ነው። በዚህ መልክ ነው እና ደግሞም እኛ እውቅና ስንሰጥ ገንዘብም እንሰጣለን ለእነኚህ ለተወዳዳሪዎች የተወሰነ ገንዘብ እስከ $5,000 ድረስ ህጉ ይፈቅድልናል። በዛ መሰረት እየሰጠን እውቅና እየሰጠን በምርጫም ላይ ደግሞ እንዲሳተፉ እየረዳናቸው ራሳችንም ሰውም እንዲመጣ እንዲመርጥ እያደረግን ነው እንግዲህ እዚህ ላይ የምንሳተፈው ማለት ነው።
አመሰግናለሁ አቶ በድጋሜ እንግዲህ ይህን ሁሉ ያደረጋችሁት እንዳሉት ገንዘብ ሁሉ በመስጠት ተሳትፏችሁን በመጨመር ኢትዮጵያኖች ወይም ትውልደ ኢትዮጵያኖች እንዲመርጧቸው በማድረግ ይህን ሁሉ ጥረት አድርጋችሁ ከተመረጡ በኋላ እንደው ምናልባት እናንተ ያሰባችሁትን የጠየቃችሁትን ወይም ቃል የገቡላችሁን ነገሮች ሳያደርጉ ቢቀሩ ምንድን ነው በድርጅታችሁ በኩል ልትወስዱ የሚገባ እርምጃዎች ወይም ቀጣይ ነገሮች ምንድን ነው የሚሆኑት?
በጣም ጥሩ ጥያቄ። አሁንም በጣም ጥሩ ጥያቄ። ምንድን ነው እሱ መምረጣችን በጣም በጣም ትልቅ ስልጣን ነው የአሜሪካን ህገ መንግስት የሚሰጠን። ማለትም አንድ ሰው ኢትዮጵያኖችን እረዳለሁ ብሎ ካስመረጥነው በኋላ ስራውን ካልሰራ በሚቀጥለው ምርጫ ላይ እሱን እንዳይመረጥ ለመስራት እንችላለን። ተወዳዳሪውን ወይም ደግሞ እኛን የሚጠቅመን ሰው እንዲመረጥ ማገዝ እንችላለን። ይህን ደግሞ በስራ በተግባር አይተነዋል። እንዳልኩት ኒውጀርሲ 7th District መሎንስኪ የሚባለው congressman ኢትዮጵያ ላይ እቀባ አደርጋለሁ፣ ኢትዮጵያ ጋር እርዳታ እንዳይደረግ፣ የአሜሪካ መንግስት ጋር ያለው ግንኙነት እንዲቋረጥ ብሎ ይህንን HR 6600 የሚባል የህግ ረቂቅ ያወጣው ሰውዬ እንዳይመረጥ ኢትዮጵያኖች በሙሉ ተባብረን በሚያኮራ ሁኔታ ሰውየው እንዳይመረጥ እንደገና አድርገናል። ያም ደግሞ የህግ ረቂቅ ወድቋል። ስለዚህ ይሄ ትልቅ ትልቅ achievement ነው። ቨርጂኒያም እንደዚሁ አድርገናል እና አሁንም ኢትዮጵያን የሚጠቅሙትን ሰዎች ካስመረጥን በኋላ እዛ ገብተው ስራቸውን ካልሰሩ፣ ኢትዮጵያን የሚጎዳ ነገር ደግሞ ከሰሩ፣ የዛን ጊዜ ደግሞ በምርጫ እንደገና ሲመጣ እርዳታችንን ድጋፋችንን አንሰጣቸውም ማለት ነው። እና በዚህ መልክ ይሄ ምርጫ ላይ መሳተፍና መምረጥ በጣም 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 ትልቅ ስልጣን ነው ለእያንዳንዱ ግለሰብ፣ የአሜሪካ citizen ለሆነ ሁሉ፣ ከ18 ዓመት በላይ የሆነ ሁሉ መምረጥ ማለት ትልቅ መብት ነው የሚሰጠን ማለት ነው። እና ግን ስንመርጥ ደግሞ አንድ ላይ መምረጥ አለብን። ማለትም የኢትዮጵያን interest የሚያስጠብቁትን ሰዎች አንድ ላይ ከመረጥን የበለጠ የሰዎቹ የማሸነፍ እድላቸውም ከፍ ይላል። እኛም ደግሞ የእኛ ወኪሎችን እናስመርጣለን ማለት ነው። እና በዚህ መልክ በጣም ትልቅ ትልቅ ስልጣን ነው የሚሰጠን ማለት ነው።
አመሰግናለሁ አቶ ዮም። እንግዲህ ወደኋላ እስቲ እንመለስ። በተለይም እንደተቋቋማችሁ አካባቢ ነው እንግዲህ ያው በተለይም የኢትዮጵያ መንግስት ከህወሓት ጋር በነበራቸው መከላከያ እና የህወሓት ታጣቂዎች ጋር በተደረገው ግጭት ምክንያት የተባበሩት የዓለም መንግስታት ድርጅት በተደጋጋሚ በተለይም የጸጥታው ምክር ቤት ማዕቀብ ለመጣል በኢትዮጵያ ላይ ከፍተኛ ጫና ሲያደርግ ነበር። ይህ ከ13 ጊዜ ያላነሰ የጸጥታው ምክር ቤት ስብሰባ አድርጎ ነበር። ይህ እንዳይከናወን ኢፓክም ከፍተኛ አስተዋጽኦ ሲያበረክት እንደነበረ አይዘነጋም። ይሁን እንጂ አሁን በተመሳሳይ ሁኔታ በኢትዮጵያ ህዝቦች ላይ በጣም በሚያሳዝን ሁኔታ በተለይም በአማራው ክልል፣ በኦሮሚያም እንደዛው በድሮን ጭምር ከ144 ጊዜ በላይ የድሮን ጥቃት በማድረግ ንጹሐንን እየገደለ እያስገደለ የሚገኘው ስርዓተ መንግስት አሁንም የቀጠለበት ሁኔታ ይስተዋላል። ያኔ ኢትዮጵያ ላይ ማዕቀብ እንዳይጣል እንደደከማችሁት ሁሉ ዛሬም እንዲህ አይነት ግፍና በደል፣ የሰብአዊ መብት ጥሰት በኢትዮጵያ ላይ ሲከናወን የኢትዮጵያ መንግስት ጉዳይ የሚመለከታቸው የስራ ኃላፊዎች ላይ ጠቅላይ ሚኒስትሩን ጨምሮ ማዕቀብ እንዲጣልባቸው የሚደረግ ጥረት እያከናወናችሁ ነው ወይስ በምን ሁኔታ ነው ይህንን እያያችሁት የምትስተዋሉት በአሁኑ ሰዓት?
አዎ፣ በእውነቱ ይሄ በሰብአዊ በንጹሐን ላይ የሚደረገው ግድያ፣ በተለይ ህፃናትን፣ ሴቶችን ኢላማ አርገው እንዳልከው በድሮን፣ በከባድ መሳሪያ እንዲሁም በመረሸን እያወጡ በአደባባይ ወገኖቻችን በአማራ ክልል በሌሎችም አካባቢ የኢትዮጵያ መንግስት የሚያደርገው የሚፈጽመውን ግፍ ለዓለም ሕዝብ በሙሉ አሳውቀናል። ለ State Department፣ ለኮንግሬስ፣ ለ international ድርጅቶች፣ ለ United Nation ይሄ ሁሉ አቅርበናል። እና ምንድነው ዋናው ነገር? ይሄ መቆም አለበት። ይሄ ግፍ በህዝብ ላይ የሚደረገው ጦርነቱ መቆም አለበት። ጊዜያዊ አዋጅ መነሳት አለበት እና የኢትዮጵያ መንግስት የሚያደርገው ከ international ህጎች፣ ከ United Nation ህግጋቶች ጋር የሚጻረር ነው እና እንዲቆም በአስቸኳይ ጠይቀናል። የአሜሪካን መንግስትን ባለስልጣናትን አናግረናል። State Department አምባሳደር መሴንጋ እነኝህ ሁሉ ይህንን ነገር መግለጫ አውጥተው አውግዘዋል። በተለያየ ጊዜ ይህንን እኛ እያሳሰብን ይሄ የተሰራው እና ዋናው ነገር ኤፓክ ሰብአዊ መብት እንዲከበር ኢትዮጵያ ውስጥ ወደፊትም ይሰራል እና ከዚህ በፊት እቅባቶች እንዳይደረጉ፣ ኢትዮጵያ ላይ ህዝቡ እንዳይጎዳ፣ ኢኮኖሚው እንዳይጎዳ ብዙ ሰዎች አሁንም ኤፓክ እንደዚህ ያድርግ ይላሉ። እኛ ግን ምንድነው ዋናው ነገር? ዋናው ሰብአዊ መብት እንዲከበር ነው የምንጠይቀው። እቅባት ቢደረግም በግል እነኚህን ወንጀል የሚፈጽሙትም ሰዎች ደግሞ ተጠያቂነት እንዲኖራቸው፣ ማለትም በቦምብ ንጹሐን የሚገለው ሰው ለፍርድ መቅረብ አለበት የሚል አቋም ነው ያለን እና በዚህ መልክ እየሰራን ያለን።
አመሰግናለሁ። እንግዲህ አሁን ቅድም ለመግለጽ ሞክረዋል። በተለይም የአሜሪካን አምባሳደር በኢትዮጵያ የሚገኘውን አምባሳደር ማሲንጋን ጨምሮ ሌሎችም የአሜሪካን ባለስልጣናቶችን አነጋግረናል ብለውኛል። ይሁን እንጂ በአሁኑ ሰዓት የሚስተዋለው የአሜሪካን መንግስት የውጭ ጉዳይ ኃላፊዎች ማይክ ሀመርም ጨምሮ አምባሳደር ማሲንጋንም እርሶ ያሉትን ጨምሮ ወደ ትግራይ ነው ብዙ ጊዜ ሲሯሯጡ የሚስተዋሉት። በህወሓት መካከል የተደረገውን ክፍተት ለመዝጋት ወይም ለመድፈን በጊዜያዊ አስተዳደር ጌታቸው ረዳ እንደዚሁም ደግሞ በዶክተር ደብረጽዮን መካከል ያለውን ችግር ለመቅረፍ ሲሯሯጡ ነው የሚስተዋለው። በአማራ ክልል ግን ከዚህ የከፋ ችግር እንዳለ ይታወቃል። ወደዛ ሄደው ለማነጋገር እያደረጉ ያለው ጥረት ምንም አይስተዋልም። ታዲያ አቶ አነጋግረናል ሲሉ የሚስተዋለው ውጤት ብዙም አይታይምና በቀጣይ ምን ማድረግ አስባችኋል? ወይስ እንደዚህ አይነት ጉዳዮችን አንስታችሁላቸው ይሆን ለአምባሳደር ማሲንጋ ወይም ደግሞ ለሌሎቹ ባለስልጣናቶች?
አንስተንባቸዋል፣ በሰፊው አነጋግረናቸዋል። እንዲያውም ይህንን አሁን ያልከውን ነገር በአማራ ክልል በተለይ ንጹሐን ላይ የሚደረገውን ግፍና ጭፍጨፋ እንዴት ዝም ትላላችሁ? ለምንድን ነው እሱ አቋም የማትወስዱት ብለናቸው ይሄንን እኛ አውግዘናል። በ diplomatic መንገድም ደግሞ ከኢትዮጵያ ውስጥ ካሉት መሪዎቹ መካከል እነሱንም ዋናውም ጭምር አነጋግረናቸዋል። ተቃውሟችንን አቅርበናል፣ አውግዘናል ነው የሚሉን። እኛም ይሄንና ሌላም ደግሞ አሁን በቅርብ ጊዜ ሰምታችኋል። ኢትዮጵያ ላይ የተደረገውን ባይደን administration ኢትዮጵያ ላይ ያደረገውን እቅባት እገዳ እሱን extend አድርገውታል። Extend የተደረገውም ደግሞ የሰብአዊ መብት ጥሰትን በሚመለከትና የኢትዮጵያ ወታደሮች፣ የመንግስት ወታደሮች ሰላማዊ ህዝብ ላይ የሚያደርጉትን ግድያ የቀጠለ፣ በተለይ አማራ ክልል ስለቀጠለ በዚህ ምክንያት እገዳውን አራዝመነዋል ብለው ነው የተናገሩት። እና ይሄ ሁሉ እንግዲህ ያው እኛ በደንብ አድርገን እያስረዳን ያለ ነው። እንቃወማለን ሙሉ ለሙሉ የኢትዮጵያ መንግስት የሚያደርገውን ጭፍጨፋና ግድያ ሙሉ ለሙሉ እንቃወማለን። እና አንዱ ትልቁ አጀንዳችን ሰብአዊ መብት ነው እና በዚህ ላይ እየሰራንበት ነው ያለነው፣ ተሰሚነትም እያገኘ ነው። እና ስለዚህ በፊት ህዝብ እየተገደለ ማንም ሰው አይናገርም ነበር። አሁን ግን በአደባባይ አውጥተን ተቃውሞ እያደረግን ነው። ሰላማዊ ሰልፍ እያደረግን ነው። ለ State Department በየቀኑ በየሳምንቱ ደብዳቤዎች እያንዳንዱ የተደረገውን ግድያ፣ የሞቱትን ንጹሐንን ሁሉ information እስከ ማስረጃው ለ State Department እያቀረብን ያለ። ስለዚህ እንከታተላለን። ለወገኖቻችን ድምፅ ሆነን እየሰራን ያለ ነው። አሁንም ደግሞ በዚህ አጋጣሚ የኢትዮጵያ መንግስት የሚያደርገውን፣ በተለይም አማራ ክልል የሚያደርገውን ግድያ፣ ንጹሐንን ላይ የተነጣጠረ ጭፍጨፋ ማቆም እንዳለበት እና አጥብቀን እንደምንቃወም ነው ለመናገር ፈልገው። አመሰግናለሁ።
ከልብ አመሰግናለሁ። አቶም ተመልካች አድማጮቻችን፣ እየተከታተላችሁት የምትገኙት እዚህ እንግሊዝ ከሚገኘው የዘውዱ ሾው ሚዲያ ነው። እንግዳችን አቶ ዮም ፍስሐ ናቸው። በተለይም ኢፓክን ከመሰረቱት አንዱ ሲሆኑ የቦርድ አባልና ዋና ጸሐፊም ናቸው። በአሁኑ ሰዓት በኢትዮጵያ ጉዳይ ላይ ሰፊ ስራ ከሚሰሩት ድርጅቶች አንዱና ቀዳሚ የሆነው ኢፓክን እንግዲህ በመምራት ላይ ነው የሚገኙት። በዚህ ጉዳይ ላይ ነው ምን ሰሩ፣ ምን እያደረጉ ነው የሚገኙት፣ በቀጣይ እስከ community ው በተለይም በአሜሪካን ከሚገኙት ምን ይጠበቃል የሚለውን ነው ሀሳባቸውን እየሰጡን የሚገኙት። አሁንም ከዝግጅቶቻችን ጋር አብራችሁ እንድትቆዩ በማክበር እጋብዛለሁ። አቶ ዮም አመሰግናለሁ። በድጋሚ እንግዲህ ይህንን በተመለከተ አንዳንድ ስራዎች እየሰራችሁ እንዳለ ገልጸውልኛል። ይሁን እንጂ ከዚህ ቀደም ከሚሰሩ ስራዎች ባነሰ ነው በውጭ የሚገኘው ዲያስፖራ እንቅስቃሴ የሚሉ ወገኖች ትችት እየተሰማ ነው የሚገኘው። በተለይ ቅድም እርሶም አንዳንድ ከሚመለከታቸው የመንግስት ባለስልጣን የአሜሪካን ማለት ነው ከመነጋገር በዘለለም ሰልፍም እናደርጋለን ብለውኛል። ይሁን እንጂ ከዚህ ቀደም የሚደረጉት ተቃውሞ ሰልፎች እጅግ እጅግ የጠነከሩ ብርቱዎች እንደነበሩ አይዘነጋም። ይሁን እንጂ አሁን በአማራ ክልል በፋኖ ጋር በሚደረገው ተጋድሎ ወይም ኢትዮጵያን ነፃ በማውጣቱ በኩል ተሳትፎ የሚያደርገውን የትጥቅ ትግል ላይ በተለይም በውጭ የሚገኘው ኢትዮጵያና ትውልደ ኢትዮጵያኑ እንዳልኩት ዲያስፖራው እያደረገ የሚያደርገው እንቅስቃሴ ዝምታ ነው። በሺዎች በሚሊዮኖች እየተፈናቀሉ እየሞቱ በዚህ ጦርነት በገዛ ሀገሩ በገዛ ዜጋው ላይ ጠቅላይ ሚኒስትሩና መከላከያ በሚያዟቸው ትዕዛዞች በድሮንና በከባድ መሳሪያ በከፍተኛ ጭፍጨፋ እያደረጉ ባለበት በዚህ ሰዓት ይህንን ወጥቶ ለመቃወም ያለው እንቅስቃሴ በአጠቃላይ በዓለም ዙሪያ ማለት ይቻላል አሜሪካንም ጨምሮ ምንም አይስተዋልም። ዝምታው በጣም በዝቷል።
እንደዚህ አይነት የሰብአዊ መብት ጥሰት እየተፈጸመ ኢፓክንም ጨምሮ ሌሎቹ ለምንድን ነው ተቃውሟቸውን በአደባባይ ለመግለጽ የተሳናቸው የሚሉ ሰዎች ወቀሳ ያቀርባሉ። በዚህ ላይ ያሉት ምላሽ ምንድን ነው እርስዎ?
ያው ልክ ነው። ምናልባት እንደዚህ አይነት ስሜት ሊኖር ይችላል። ኤፓክ በእውነቱ የሚያደርገው ስራው አልቀነሰም፣ ጨምሯል እንጂ ውጤቱም በጣም ጨምሯል። አሁን ቅድም እንዳሳየሁት ኮንግሬስ ውስጥ ቋሚ ኮሚቴ ተቋቁሞ ይህንን ጉዳይ የሚከታተል፣ በኢትዮጵያ ላይ ኢትዮጵያን የሚጎዱትን ህግ ረቂቆች እንዳይወጡ፣ ኢትዮጵያን የሚጠቅሙ ህግ ረቂቆች እንዲወጡ፣ ኢትዮጵያና አሜሪካን መካከል ያለው ግንኙነት እንዲጠናከር፣ ሰብአዊ መብት እንዲከበር፣ እርዳታ እንዲደረግ፣ ንግድ ልውውጥ እንዲደረግ እየሰራን ያለን። ማለትም ዝም ብሎ ሰልፍ ብቻ ሳይሆን አሁን የበለጠ ግንኙነት፣ የበለጠ ጠንካራ የሆነ ድርጅት አድርገናል። በዚህ ላይ እየሰራን ያለ ነው። በምርጫም በኩል ደግሞ ብዙ ኢትዮጵያን የሚደግፉት ሰዎች እንዲመረጡ እያደረግን ነው ያለ ነው እና በእውነቱ በዚህ በ advocacy በኩል ብዙ ስራ እየሰራን ነው። ምናልባት የሰው ቁጥር፣ የሰው ድምፅ ቀንሶ ሊሆን ይችላል፣ ግን ስራው ላይ ግን ስራው የበለጠ እየተሰራ ነው። እንዳልኩት ለመጀመሪያ ጊዜ ነው ፊላደልፊያ ውስጥ ይህን አይነት resolution የወጣው፣ ኢትዮጵያን የሚያስከብር፣ ኢትዮጵያኖችን የሚያስከብር፣ ኢትዮጵያና አሜሪካን መካከል ያለው ግንኙነት እንዲጠናከር፣ ሰብአዊ መብት እንዲከበር ለ President of United States የሚያሳስብ ሰነድ ነው የወጣው። በ State of Pennsylvania ም እንደዚሁ ቀርበዋል። በሆሊውድም እንደዚሁ ይሆናል። በፊት ያልነበሩ ነገሮች እየተሰሩ ናቸው እና ነገር ግን ብዙም ሌሎች ደግሞ ከባድ ነገሮች እየተደረጉ ናቸው። ኢትዮጵያ ውስጥ የሰብአዊ መብት ጥሰቱ፣ ግድያው፣ መፈናቀሉ፣ ይሄ ሁሉ ነገር ስላለ እኛ የምንሰራውን ስራ ህዝቡ በደንብ አድርጎ አልተገነዘበውም፣ ሊያውቅም አልቻልም። ለምን በየቀኑ ብዙ ግፍ ነው እያለ የምንሰማው ያለን እና በዛ መልክ ህዝቡ ስላላወቀ ነው እንጂ ስራችን ግን ብዙ ነው። ለምሳሌ ሱዳን ውስጥ ያሉትን ወገኖቻችንን በጣም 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 ትልቅ ችግር ላይ ነበሩ እና እነሱን መርዳታችን፣ እነሱን ፈቃድ እንዲያገኙ ማድረግ ስራ ላይ ብዙ ሰዎችን ህይወት ያዳነ ስራ ነው እና በዚህ መልክ ብዙ እየሰራን ያለ ነው። ደግሞም ኢትዮጵያ ላይ የሚደረገው ሰብአዊ መብት ጥሰት በዓለም አቀፍ ደረጃ እንዲታወቅ እያደረግን ነው። እርግጥ ነው የአሜሪካን ሴኔት እና ኮንግሬስ በጣም ይደግፉናል። ግን በአሜሪካን ደግሞ State Department ደግሞ ያሉት ሰዎች ግን በአማራው ህዝብ ላይ የሚደረገውን ግድያ ችላ እያሉ በደንብ ከልባቸው አይደለም የሚሰሩት ያሉት እና ይህንን ደጋግመን አሳስበናል። ግን አሁን ያው ቅድም እንዳልኩት አውግዘውታል። ደግሞም የአሜሪካ መንግስት የባይደን administration ያደረገውን እቅባት ወይም ደግሞ እገዳ አስረዝሞታል እና በዛ መልክ ውጤታማ ነገሮች እየተካሄዱ ነው። ወደፊትም ደግሞ በ US Congress የሚቀሩ የህግ ረቂቆች አሉ። ይህንን በሚመለከት የሚያወግዝ እና ደግሞ የ human rights violation ኑን accountability እንዲኖር የሚጠይቅ፣ ወንጀለኞቹ ህዝብ ላይ የሚተኩሱትን፣ ህዝብ የሚገሉት ሰዎች በፍርድ እንዲቀርቡ የሚጠይቁ የህግ ረቂቆች እንደሚወጡ ተስፋ እናደርጋለን።
አመሰግናለሁ አቶ። እንግዲህ ይህንን በእርግጥ ኢፓክ በውስጥ በርካታ ስራዎች እንደሚሰራ እኔም በግል አውቃለሁኝ። የመጻጻፎች ከሚመለከታቸው የአሜሪካን ባለስልጣናቶች፣ ዲፕሎማቶች፣ Human Rights Watch እንደገና አምነስቲ ኢንተርናሽናል እና መሰሎች ጋር የመገናኘት ስራዎች በበርካታው እንደሚሰራ አውቃለሁ። ውጤታማ የሚሆኑ ስራዎች ታስተውለዋል። አንዱም በሱዳን የሚገኙትን ኢትዮጵያኖች ማምጣቱ ቀላል ነገር አይደለም። የደረሰባቸውን ችግር ከሚመለከተው ዓለም አቀፍ ቀይ መስቀል ጋር እና ሌሎችም ጋር በመነጋገር ያደረጋችሁ ትልቅ አስተዋጽኦ ነው። በውስጥም ከአሜሪካን ሀገር ባለስልጣናቶች፣ ሴኔተሮች ጋር እና ሌሎችም ጋር በመወያየት ግን ሰላማዊ ሰልፍ አለመውጣቱ ዓለም አቀፉ ማህበረሰብ በተለይም ከባለስልጣናቶች እርስዎ በውስጥ ከምትነጋገሯቸውና ከምትሰሯቸው በተጓዳኝ የዓለም አቀፉ ማህበረሰብ ኢትዮጵያ ላይ ያለውን ግፍና በደል ምንድን ነው የሚለውን ለማሳየት መውጣቱ እጅግ ጠቀሜታና አስፈላጊ ነው የሚሉ ወገኖች አሉ። ከዚህ በፊት ውጤቱም ታይቷል። አሁን No More በሚባልበት ሰዓት እንዴት አድርገው በመላው ዓለም የሚገኙት ዲፕሎማቶች፣ አምባሳደሮች እንደዚሁም ሌላው ማህበረሰብ ጭምር በደንብ ያየውና የተረዳው በኋላም ያሰቧቸውን ያቀዷቸውን ሁሉ ያጠፉበት ሁኔታ እንዳለ እናውቃለን። በዛ አይነት መልኩ ለምንድን ነው ሰው የማይሰለፈው የሚለው ተጨማሪ ቅሬታ አለ እና ይህንን በውስጥ መስመራችሁ እንደተጠበቀ ሆኖ ከሌሎች ማህበራቶች ወይም ድርጅቶች ጋር በጋራ በመሆን ኢትዮጵያ ውስጥ ያለውን የሰብአዊ መብት ጥሰት በተመለከተ ተቃውሞ ሰልፍ የማድረጉ ነገር ቀንሷል የሚለውን ጉዳት አያስከትልም ብለው ያስባሉ? ለውጭ ማህበረሰብ ለማሳወቅ አለመሰራቱ ስራው።
አዎ፣ ጥሩ ጥያቄ ነው። እንግዲህ መቼም ባለፈው አመታት ብዙ ሰላማዊ ሰልፎች ስናዘጋጅ ነበረ። ስለ ሰብአዊ መብት ጥሰትን በሚመለከት ከሌሎች ድርጅቶች ጋርም አንድ ላይ በመተባበር ብዙ ደብዳቤዎችም ጽፈናል እና አሁንም ያንን ትብብር እየቀጠልን ያለ ነው። ወደ 30 ከሚሆኑ የ civic organization ኖች ጋር አንድ ላይ ሆነን ደብዳቤዎች እናዘጋጃለን። ለ United Nation፣ ለ IMF፣ ለ World Bank፣ ለ State Department ሁሉ እየጻፍን ለፕሬዚደንት ባይደን በየጊዜው በዚህ ዓመት አቅርበናል እና አሁንም ይህንኑ ለመከተል ነው ያሰብነው። እና ሰላማዊ ሰልፍ የተወሰነ ጥቅም አለው። ነገር ግን አሁን ለምሳሌ የእስራኤል lobby ብንመለከት፣ የእስራኤል የኩባኖች ብንመለከት እነኚህ ሰዎች ሰላማዊ ሰልፍ እየወጡ አይደለም ውጤት የሚያገኙት። እና እንደ ኤፓክ አይነት ድርጅቶች ጠንካራ ድርጅቶች ስላሏቸው እነኚህ ድርጅቶች አማካይነት የራሳቸውን አቋሞችን በ State Department እና በኮንግረስ አማካይነት ለመተግበር ችለዋል። እና አሁንም ደግሞ እኛ ልንጠናከር የምንችለው አንደኛው መንገድ ምንድን ነው? እንደ ኤፓክ አይነት ድርጅቶች ነው። ለምሳሌ ኤፓክን በመደገፍ፣ አሁን ለምሳሌ አሁን በ October 12 ያለው ስብሰባ በጣም ትልቅ ጉባኤ ነው። እዛ ጉባኤ ላይ በመገኘት የኤፓክ አባል በመሆን ኤፓክን በመደገፍ እኛን ራሳችንን ማስከበር እንችላለን። እዚህም ያለነው ኢትዮጵያውያኖችን እናስከብራለን፣ አገራችንን እናስከብራለን፣ ተሰሚነት ይኖረናል። እና እነሱ እንደሚያደርጉት ሌሎች ከኛ ጋር ከኛ በፊት የጀመሩት የዳያስፖራ group ኦች የሚያደርጉትን እኛም እያደረግን አሁን ኤፓክ የአፍሪካ magazine one of the most influential civic organizations diaspora ብሎ ኤፓክን አውጥቶታል። እንግዲህ ምንድን ነው፣ በኢትዮጵያ ላይ የሚደረጉትን ህግ ረቂቆች የሚጎዱትን በማስቀረታችን፣ ኢትዮጵያን የሚጠቅሙትን ሰዎች በማስመረጣችን፣ ደግሞ በሚዲያ ደግሞ በኢትዮጵያ ላይ የሚነዛውን በህዝቡ ላይ የሚነዛውን ውሸት በመቃወማችን እና በሰብአዊ በሚመለከት ደግሞ ኢትዮጵያ ውስጥ ሰብአዊ መብት እንዲከበር በማድረጋችን ለዛ ነው ይህንን influential ያለው። ስለዚህ ይህንን አሰራር የበለጠ ውጤታማ ለማድረግ ኤፓክን ህዝቡ ቢደግፍ፣ ብትደግፉ፣ አብረን ብንሰራ የበለጠ እንከበራለን፣ የበለጠ ተሰሚነት እናገኛለን። እና አሁንም ደግሜ ለመናገር የምፈልገው October 12 5 PM አሌክዛንድሪያ ቨርጂኒያ 7846 Richmond Highway መጥታችሁ ትሳተፉ። ትኬቱም ኦንላይን አለ። www.epact.org የሚለው ላይ ገብታችሁ ትኬቱን መግዛት ትችላላችሁ። ትንሽ ነው፣ 100 ብር ብቻ ነው በሰው። የበለጠ ለመደገፍ የሚፈልጉ ሰዎች እዛ ላይ በደንብ አድርገን አስፍረነዋል፣ መደገፍ ይችላሉ። ግን ዋናው ግን እኛ ከእናንተ የምንፈልገው ተሳትፏችሁ ነው። ማለትም እዚህ ያለው ዲያስፖራ እንዲሳተፍ፣ አንድ ላይ ስንቆም እንከበራለን፣ አንድ ላይ እንከበራለን፣ ተሰሚነት ይኖረናል። ይሄ ነው መፍትሄው፣ ይሄ ነው ብዬ ነው የምገምተው አቶ ዘውዱ። እና ሰላማዊ ሰልፍም የተወሰነ visibility ይሰጣል፣ አድርገናል። አሁንም ወደፊትም እንቀጥላለን። ግን ይሄ አሁን የያዝነው መንገድ የበለጠ ውጤታማ የሚያደርገን እሱ ነው ብዬ ነው የምገምተው። አመሰግናለሁ።
ከልብ አመሰግናለሁ። በድጋሚ በጣም አመሰግናለሁ። እንግዲህ እንዳሉት ነው፣ እርግጥ ነው እስራኤል በጣም ትንሽ ቁጥር ያላት ሀገር ነች፣ በህዝቦቿ ማለት ነው። ሰልፍ ሲወጡም አይስተዋሉም። እንዳሉት ያቋቋሙት ድርጅት ውስጥ ውስጡን በሚሰራቸው ጠንካራ ስራዎች እንደሆነ ምንም ጥርጥር የለውም። ስለዚህ ኢፓክም በዚህ መልኩ ተደራጅቶ በጣም በርካታ አቅምና ጉልበት ያላቸው ሰዎች ቢካተቱበት መልካም ነው። እስቲ ወደ ስብጥሩ እንምጣ። እንግዲህ አንዳንድ ጊዜ በኢትዮጵያ ጉዳይ ላይ ጠንካራ አቋም ያላቸው እንዳሉ ሁሉ በተጓዳኝ ኢትዮጵያን ለማፍረስ የሚታገሉ በርካቶች አሉ። ብዙ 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 ጥፋት የሚያጠፉ፣ በተለይም ህወሓት ሀገሪቱን ከተቆጣጠረ በኋላ በዘር ቋት ውስጥ በመግባታችን ምክንያት ችግሮቹ እየተባባሱ በኢትዮጵያዊነት ያላቸው ፍቅርና አንድነት እየቀነሰ የመጣ ወገኖች እንዳሉ እርግጥ ነው። ኢፓክ ውስጥ እንደው ስብጥሩ ምን ይመስላል? በተለይም ከብሔር ስብጥሩ ስናየው እነዚህ በኢትዮጵያዊነት ያላቸው ፍቅር ያላቸው የተለያየ ጎሳዎች በመግባት ኢትዮጵያን ጠንካራ ሀገር እንድትሆን፣ ኢትዮጵያ ላይ የሚደረገውን ግፍና በደል እንዲጠፋ በማድረጉ በኩል የሚሰራው ስራ እንዴት ይገልጹታል? አመሰግናለሁ።
ጥሩ ጥያቄ ነው። ጥሩ ጥያቄ ነው። አንዱ ዋናው ኤፓክ ውስጥ ያለን ሰዎች የምንኮራበት አንዱ ትልቁ ነገር ምንድን ነው? ኤፓክ ሁሉንም ኢትዮጵያውያንን የሚወክል ድርጅት ነው። ሁሉም ኢትዮጵያውያን ከሰሜንና ከደቡብ፣ ከመሀል ሀገር፣ ከሁሉም አካላት፣ የኢትዮጵያ አካላት የመጡ ኢትዮጵያውያን ያሉበት ነው። ትውልደ ኢትዮጵያውያን የመሰረቱት ድርጅት ነው። አሁን የሚሳተፉት ሰዎች በጣም እንደው አንዳንድ ስብሰባ ላይ እንደው በጣም የሚያስደስትና የሚያኮራ ነው። ማለትም ብዙ የተለያዩ ኢትዮጵያውያኖች የተለያየ አካባቢ የመጡ፣ የተለያየ የስራ ችሎታ ያላቸው ሴቶች፣ ወንዶች አሁን እና በጾታም በሃይማኖትም በክልልም በሁሉም ከሁሉ አካባቢ የመጡ ኢትዮጵያውያኖች፣ ኢትዮጵያን የሚወዱ ኢትዮጵያውያኖች፣ የኢትዮጵያን interest ማስጠበቅ የሚፈልጉ ኢትዮጵያውያኖች ናቸው የሚሳተፉት ያሉት። እና ይህንኚህ ሁላችንንም የሚያኮራን ኤፓክ ለኢትዮጵያ የቆመ ብቸኛ በአሜሪካን የምርጫ ቦርድ ሕግ መሰረት የተቋቋመ ብቸኛ ድርጅት ነው በአሁኑ ሰዓት። እና ስለዚህም ደግሞ እንኮራበታለን። ኢትዮጵያውያን በሙሉ እንዲሳተፉ እንጠይቃለን። ድምፃችሁን እንስማው፣ እውቀታችሁን እንፈልጋለን፣ ችሎታችሁን እንፈልጋለን፣ ድምፃችሁን እንፈልጋለን። አንድ ላይ እንስራ፣ ሀገራችንንም ራሳችንም እናስከብር። ይሄ ደግሞ ለወደፊት ትውልድ የምናስተላልፈው ትልቅ ቅርስ ነው። ማለትም አሁን የወጣቶች ኮሚቴ ተቋቁሟል። በጣም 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 ችሎታ ያላቸው፣ አቅም ያላቸው ልጆች ናቸው አብረውን የሚሰሩት ያሉት። እነሱ የወደፊት የኤፓክን የሚረከቡ፣ ኢትዮጵያኖችን የሚያስከብሩ ናቸው። የወደፊት congressman ኦች፣ የወደፊት ሴናተሮች ናቸው። ወንዶች፣ ሴቶች ከሁሉም አካባቢ የመጡ ናቸው እና አሁን እነሱም ደግሞ በዚህ ላይ ይሳተፋሉ። October 12 2024 መሪዎቹም ግለሰቦቹም ይሳተፋሉ። እና በዚህ መልክ የኤፓክን ሁሉንም ኢትዮጵያውያን እንዲወክልና ወደፊትም ደግሞ ለሚመጣውን ትውልድም ደግሞ እያዘጋጀ የሚሰራ ድርጅት ነው። ስለዚህ በዚህ መልክ ነው አሁን እየሰራን ያለ ነው እና አሁንም ደጋግሜ የምናገረው እንድትሳተፉ በትህትና ጠይቃለሁ።
ከልብ አመሰግናለሁ አቶ ዮም ፍስሐ። አሁን እንደገለጹት በተለይ በወጣቶቹ ላይ እንዲረከቡት ኢፓክንም በተጨማሪም በወጣቶች ላይ እየሰራንም ብለውኛል። እና ከሌላው ሀገር ከአፍሪካም ጨምሮ ስናይ ኢትዮጵያኖች በዚህ በሴኔተርነት ወይም ደግሞ በመንግስት የስራ ትላልቅ የስራ ኃላፊነቶች ካልሆነ በስተቀር በሙያቸው ከመስራት በዘለለ ፖለቲካው ላይ ሲሳተፉ አይስተዋልም። ምናልባት የነዚህ ወጣቶች እዛ መሰባሰብ፣ ጠንክሮ መገኘት የተባለው የፖለቲካ እንቅስቃሴ ውስጥ ወይም አቅምና ጉልበት ወዳለው ወደ ሴኔተሮች እና እንደዚሁም የሌሎች ቦታዎች ላይ ለመግባት ያለው አስተዋጽኦ ከፍተኛ ነው ተብሎ ይገመታልና ሲያዩት የወጣቶቹ እንቅስቃሴ ምን ይመስላል? አለው ይሄ initiative ን ወስደው ለመግባት የሚያደርጉት ጥረት ምን ይመስላል? እንግዲህ ከጀመራችሁት እየተሰራ ባለው ስራ ላይ የተመለከታችሁት ምንድን ነው?
ልክ ነው። በጣም በጣም የሚያኮራ ነው። እውነት በጣም ችሎታ ያላቸው ናቸው። ያለፈው ስብሰባ አድርገው ነበረ። ከብዙ ከወደ 15 state የመጡ ወጣቶች ናቸው የተሳተፉት። እና ባለፈው የኢትዮጵያ የ ESFNA የኳስ ውድድር ላይ ቀርበው እዛ ብዙ ወጣቶችን ሲያነጋግሩ፣ ሲመዘግቡ ነበረ። አሁንም ደግሞ በእውነቱ ብዙዎቹ ደግሞ እኛም community ውንም መርዳት እንፈልጋለን በማለት እየሰሩ ናቸው። በቅርቡ Ethiopia Day ወይም የኢትዮጵያ ቀን ተብሎ ፊላደልፊያ September 7 ትልቅ በዓል ነበር። እዛም ላይ ተገኝተው ወጣቶች ሌሎችን ወጣቶች ጋር በመሳተፍ ሰዎች ምርጫ ላይ እንዲሳተፉ ሲያስተምሩ፣ ሲረዱ ነበረና ይሄ ራሱ ለ community ው ለኢትዮጵያን ህብረተሰብ ለመርዳት ያላቸው ፍቅር በጣም በጣም የሚያኮራ ነው። እና አሁን በዚህ መልክ ተደራጅተው የበለጠ ደግሞ ወደፊት እንደሚሰሩ ምንም ጥርጥር የለውም። ችሎታ አላቸው፣ አገራቸውን ይወዳሉ። ግን አሁን ይሄንን በተደራጅተው የመስራቱ ጉዳይ ላይም ጀምረዋል። ስለዚህ በእነሱ በጣም ተስፋ ነው ያለን። በዚህ እንደሚቀጥሉ ነው ሁላችንም የምናስበው። እና ይሄ ቀላል ነገር አይደለም። ይሄ አሁን ለምሳሌ የእስራኤሎቹም እንደዚህ ነው የጀመሩት። ከዛ አሁን ሁለት ሶስት generation ነው እዚህ ላይ ሲሰራ የቆየው። አሁንም ከኛ የበለጠ እንደሚሰሩ ምንም ጥርጥር የለንም። ብዙዎቹ እዚህ የተወለዱ ናቸው። በቋንቋም በችሎታም በጣም ብዙ ብዙ አቅም ያላቸው ልጆች ናቸው። ስለዚህ እነኚህ ልጆች እንዲሳተፉ አድርገናል። እናበረታታቸዋለን፣ እንረዳቸዋለን። ደግሞም እንዲሳተፉ ብቻ ሳይሆን እንዲወዳደሩ እና በሚቀጥለው ጊዜ ኢትዮጵያኖች፣ ትውልደ ኢትዮጵያውያኖች ለኮንግረስ እና ለሴኔት እንደሚወዳደሩ ያለፈውም ረድተናል። ለነገሩ በ midterm ላይ የተወዳደሩ አሉ፣ የረዳናቸው አሉ። አንዳንዶቹ ብዙዎቹ አላለፉም፣ ያለፉ አሉ። በ local election ያለፉ አሉ። እነሱም ደግሞ ለሚቀጥለው ደግሞ በ state ደረጃ፣ በኮንግረስ ደረጃ፣ ደግሞ በ United States governor ደረጃ ኢትዮጵያኖች እንዲሳተፉ፣ በተለይ ብዙ ኢትዮጵያኖች ያሉበት አካባቢ ለማሸነፍ ይችላሉ። ችሎታ እና ድጋፍ ያስፈልጋቸዋል። ኤፓክ አለ። ኤፓክ በዚህ ላይ እየሰራ ነው ያለው። ስለዚህ እዚህ ላይ መሰረትም እየጣልን ነው ለማለት ነው። አመሰግናለሁ።
አመሰግናለሁ። አቶ ከወላጆችስ ምን ይጠበቃል? የኛ ማህበረሰብ ወይም community፣ በኢትዮጵያ የኢትዮጵያን community ዎች ብዙ ጊዜ እንደው ልጅ አይን ውስጥ አትግባ፣ እንደዚህ አትሁን፣ አርፈህ ስራህን ስራ በምናምን በል፣ የኢትዮጵያ ጉዳይ ምንም ለውጥ አያመጣም፣ አንተ እዛ ስለገባ የምታመጣው ምንም ነገር የለም፣ እንደዚህና መሰል ጉዳዮችን በማንሳት ልጆቻቸውን ወደኋላ የሚጎትቱ ማህበረሰብ ነው በአብዛኛው ከልምድ እንዳየነው። እና ስለዚህ ወላጆች ምን ይጠበቅባቸዋል? ምን ይመክራሉ በዚህ ጉዳይ ላይ ለወላጆች?
አዎ፣ በጣም ልክ፣ ይሄ በጣም important ነው እና በጣም ለወላጆችም ለሰው በአጠቃላይ ይህንን እያስተማርን ያልኩት እንዳልኩ በኢትዮጵያ ቀን ላይ ተገኝተን ይህንን ለተሳታፊዎቹ በሙሉ ይህንን አስረድተናል። እና ምንድን ነው የሚጠቅመው እና ለምሳሌ እዚህ ለምንኖረው ኢትዮጵያውያን በኢሚግሬሽን ጉዳይ፣ ስለ ጤና ጉዳይ፣ ስለ ትምህርት ጉዳይ፣ ስለ ኢኮኖሚ ጉዳይ እና እነኚህ ወጣቶች በሚሳተፉበት ጊዜ እኛን ራሳችንን ይወክሉናል ማለት ነው። ኢትዮጵያውያኖችን፣ እዚህ የምንኖረውን ኢትዮጵያውያኖች የእኛን ደግሞ አንገብጋቢ ጥያቄዎችን ለማቅረብ ይችላሉ። ኮንግሬስ እና ሴኔት እንዳልኩት ብዙ ኢሚግሬሽን ፈቃድ የሌላቸው አሉ። ተቸግሮ የሚኖሩ ሰዎች፣ እነኚህ ሰዎች መርዳት አለብን እና ብዙ ኢትዮጵያውያኖች እዚህ ሀገር ኢትዮጵያውያኖች መምጣት ከጀመሩ 40 50 ዓመት ሆናቸው እና ኢትዮጵያውያኖች በጣም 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 ብዙ successful ሆነዋል። በትምህርት ደረጃ ቢሆን፣ በስራ ደረጃ ዶክተሮች፣ lawyer ኦች፣ አስተማሪዎች፣ ፕሮፌሰሮች፣ በንግድ ደረጃ፣ በ corporate ደረጃ ትላልቅ ኩባንያ የሚያስተዳድሩ እና successful የሆነ society ነው። Immigrant ነው። ህግ አክባሪ ነው። አገሩን ይወዳል። ለአገሩ ደራሽ ነው የኢትዮጵያ community። እና አንድ ነገር መጣ ሲባል ገንዘብ ያዋጣል። ለአባይ ግድብ አዋጥቷል። ለኢትዮጵያ ለተረዱ፣ ለተጎዱ፣ ለተፈናቀሉ ይሰጣል። በየጊዜው ይሰጣል እና ሰለቸኝ ሳይል እየተበደረ ሀገሩን የሚረዳ ህዝብ ነው። ግን ይሄንን በአሜሪካን መንግስት ተሰሚነት ለማግኘት ግን እስካሁን ድረስ አልቻለም። ለምን? አላተኮረበትም። አሁን ግን ኤፓክ ከተቋቋመ በኋላ በጣም ብዙ ብዙ ሰዎች ስለዚህ እየተገነዘቡ እየተሳተፉ ናቸው ያሉት። የሚቀጥለው generation ደግሞ የበለጠ ኢትዮጵያውያኖችን የሚያስከብር፣ ኢትዮጵያውያኖችን ተሰሚነት እንዲኖራቸው የሚያደርግ ሊሆን የሚችለው ወጣቶች ሲሳተፉ። ስለዚህ በዚህም አጋጣሚ ወላጆችን እባካችሁ ልጆቻችሁን አበረታቷቸው፣ ልጆቻችሁን በርቱ በሏቸው። ለምን? እኛን ነው የሚያስከብሩ። ስለዚህ ይህንን የመሰለ ትልቅ ህዝብ ትልቅ ታሪክ ይዞ እዚህም ሀገር መጥቶ ራሱን አስከብሮ ልጆቹን አስተምሮ እዚህ ደረጃ የደረሰ ህብረተሰብ አሁንም ተደማጭነት የበለጠ ያስፈልገዋል እና ልጆቻችሁን አበረታቱልን። ችሎታ ያላችሁ ልጆች ደግሞ፣ ፍላጎት ያላችሁ ኢትዮጵያውያን ወጣቶች ደግሞ ኤፓክ website ግቡና epac.org message ተውልን። ኤፓክ youth ኮሚቴ ላኩ message፣ በደስታ እንቀበላችኋለን። በደስታ እናንተ እንደግፍ ለማለት ፈልጋለሁ። በዚህ አጋጣሚ አመሰግናለሁ።
አመሰግናለሁ አቶ። እንግዲህ በወጣቶች ላይ እንዲህ አይነት መልካም ስራ እየሰራችሁ እንደሆነ ጠቁመውናል። አመሰግናለሁ። በእውነቱ ቀላል ነገር አይደለም፣ ኃላፊነቱን የሚወስደው ወጣቱ ትውልድ ነውና። ይሁን እንጂ በጣም አይደለም ለኢትዮጵያ ለዓለም ትላልቅ አስተዋጽኦ ያበረከቱ፣ በሙያቸው አንቱታን ያተረፉ፣ ብዙ እውቀት ያላቸው፣ በተለይም እርስዎ በሚኖሩበት አሜሪካን ሀገር በጣም በርካታ ምሁራኖች አሉ ኢትዮጵያኖች። ይሁን እንጂ በሀገራቸው ጉዳይ ላይ ትንፍሽ ሲሉ አይስተዋሉም። አቅሙ እያላቸው፣ እውቀቱ እያላቸው፣ ልምዱ እያላቸው፣ በተለይም ባሉበት አገራት ሁሉ ጫና ለመፍጠር ሁሉ ጉልበት ያላቸው ሰዎች ግን በሀገራቸው ጉዳይ ዝምታን ይመርጣሉ። እነዚህን ምሁራኖችስ በተመለከተ ምንድን ነው የሚሰጡት አስተያየት? እንደው እባክዎትን።
ልክ ነው፣ እውነት ነው። ብዙ ሰው አሉ፣ ብዙ ብዙ አቅም ያላቸው ኢትዮጵያኖች አሉ። በእውነቱ ለማመን አይቻልም። እና ብዙ ድርጅቶችን፣ international ድርጅቶችን፣ የግል ድርጅቶችን፣ ትላልቅ ኮርፖሬሽን፣ Fortune 500 ሁሉ እየገቡ የሚሰሩ በጣም ችሎታ ያላቸው ኢትዮጵያኖች አሉ። እነሱ እንዲሳተፉ የበለጠ ጥረትና ለማድረግ አስበናል። አሁንም ለብዙዎቹ information እንልካለን። የእኛን የምንሰራውን progress እንነግራለን። በአሁኑ ሰዓት ደግሞ የመሳተፉ ጉዳይ ደግሞ ምን ያህል በጣም አስፈላጊ እንደሆነ ሰው በየፊናው ያደርጋል። የሚገርም ነገር ነው። ግን አንድ ላይ በዚህ በተደራጀ መልክ የመስራቱ ጉዳይ ላይ ነው እንጂ በግል ብዙ ሰው ገንዘብ ይልካል፣ ያደራጃል፣ ዘመዶቹን ይረዳል፣ አገሩን ይረዳል። እና ግን እንደዚህ መልክ አብረን ከሰራን፣ እንደ ኤፓክ አይነት ድርጅቶች ላይ ገብተን ከሰራን የበለጠ ውጤታማ የምናገኘው፣ የበለጠ ደግሞ ተሰሚነት የምናገኘው በዚህ መልክ ስንሰራ ነው። እና ይሄንን በእውነት መሻሻል ያለበት ነው። እርግጥ ነው፣ ጥሩ ነጥብ ነው እና እኛም በዚህ ላይ እየሰራንበት ነው። አንዱም ደግሞ አሁን ይሄ October 12 የጠራነው ትልቅ ጉባኤ ይሄንን በሚመለከት ነው። ተሳትፎውን ለመጨመር የተደረገ ነው። እና ደግሞ በእውነቱ በጣም በጣም ጥሩ ችሎታ ያላቸው ሰዎች ይመጣሉ፣ ተመራጮች ይመጣሉ፣ ተወዳዳሪዎች ይመጣሉ። እና ይሄንን ንቃት ደረጃችንንም የሁላችንም ለማሻሻል፣ እርስ በራሳችን አንዱ ከሌላው እንዲማር የማድረግም ነገር አለ። ሌሎችም ደግሞ ምርጫን በሚመለከት ምን ያክል Ethiopian community እንደሚረዳ የሚችሉ የ expert ኦች አሜሪካኖች ሁሉ ይመጣሉ። እና በዚህ መልክ እንግዲህ ተሳትፎ እንደሚጨምር ተስፋ አለኝ ወደፊት።
አመሰግናለሁ። እስቲ እንግዲህ ኢፓክ ያው በጣም በርካታ ስራ እንደሰራ ቀደም ሲልም ገልጸውልኛል። ብዙ ብዙ ነገሮችን ውስጥ ውስጡን የሚሰራቸው ብዙዎች እንዳሉ ይታወቃል። ረቂቅ ህጎች ሁሉ እያረቀቀ እንደሆነ፣ በተለይ በሰብአዊ መብት ጥሰት ላይ በሚደረጉ በግለሰብ ደረጃም በሀገር ደረጃ የደረሰውን ጉዳት በተመለከተ ማዕቀብ የሚጣልባቸው አካላቶች ረቂቆች እየተዘጋጁ እንዳለም ጠቁመዋል። በተጓዳኝ ባለፈውም በተለይም ለኢትዮጵያ ገንዘብ የሚሰጥበት ሁኔታ ታይቶ ተገምግሞ መሆን አለበት በሚል በተለይም World Bank፣ IMF የሚሰጧቸውን የገንዘብ እገዛና እርዳታ ለኢትዮጵያ መንግስት በተመለከተ፣ ብድርና እርዳታን በተመለከተ ዝርዝር ደብዳቤ ጽፋችሁ ማስገባታችሁን መረጃዎች አሉኝ። እና ይህን ጉዳይስ እየተከታተላችሁ ነው ወይ? በምን ሁኔታ ላይ ነው የሚገኘው? ባቀረባችኋቸው ጥቆማዎች መሰረትስ IMF እና World Bank እነዛን እናንተ ያቀረባችኋቸውን ጥቆማዎችስ ተንተርሰው የሰጡት ውሳኔ ነው ብላችሁ ታምናላችሁ?
አዎ፣ ልክ ነው። IMF እና World Bank አሁን ለሚሰጡት ገንዘብ ሰብአዊ መብት መጠበቅ መከበር ኢትዮጵያ ውስጥ አንዱ መስፈርት ነው። ማለትም ይህንን በደንብ አድርገው ተናግረውታል እነሱም። እና ሰብአዊ መብት መከበር፣ የሚሰጠው ገንዘብ ደግሞ ለተባለበት እርዳታ እንዲውል የሚለው እሱም ራሱን በጣም በጣም ትልቅ ነጥብ ነው። እነኝህም በደንብ አድርገው አካተው ነው የሰጡት። ይህን ነገር ካላሟላ እንግዲህ ገንዘቡ በሙሉ አልተሰጣቸውም። የኢትዮጵያ መንግስት ይህንን ነገር ካላሟላ ቀጥሎ እንደማይሰጡ በደንብ አድርገው ገልጸውታል። አሁንም የኛ አቋማችን ይሄ ነው። ሰብአዊ መብት መከበር አለበት። የሚመጣው ገንዘብ ደግሞ ለተባለው ስራ ለልማት ካልሆነ በስተቀር ለሌላ ነገር ለመሳሪያ መግዣ እንዳይሆን ይህን ሁሉ በደንብ አድርገን አሳስበን እነሱም ይህን ገልጸዋል። ይሄንን በደንብ አድርገው ገልጸዋል። እና ስለዚህ የኛ ምንድን ነው የኛ ያደረግነው አስተዋጽኦ እዚህ ላይ ምንድን ነው? ሰብአዊ መብት እንዲከበር፣ ካልተከበረ እንዴት አድርጎ ነው እሱ የሁሉ ገንዘብ ለኢትዮጵያ መንግስት የሚሰጠው? ገንዘቡ ተባለበት ላይ ካልዋለ፣ ማስረጃ ካልተገኘ ካልተደረገ እንዴት አድርጎ ነው የሚለው? እህል የሚሰረቅበት ሀገር ነው። የእርዳታ እህል የሚሰረቅበት ሀገር፣ በማስረጃ የተያዘበት ሀገር ነው። ስለዚህ ይህንን በደንብ መቆጣጠር እንዳለባቸው ምንም ጥርጥር የለውም። እና ይህንን እያደረጉ ናቸው። ገንዘቡ ምን ላይ እንደደረሰ፣ በምን ላይ እንደዋለ፣ ሰብአዊ መብት መከበሩን፣ እነኚህ ሁሉ ነገሮች monitor እያደረጉ ነው ገንዘብ የሚሰጡት። እና ስለዚህ ጉዳይ እኛም ደግሞ ይሄን አስተሳሰባችን ከዚሁ ጋር የተለየ አይደለም። ይህንን ነው የምንፈልገው። እኛ ህዝቡ እንዲጎዳ አንፈልግም። ማለትም ገንዘቡ ቆሞ ህዝቡ ልማቱ እንዲቆም አንፈልግም። ህዝቡ ይጎዳል ብለን የምናስበው ግን በመንግስት በኩል ግን ሰብአዊ ህዝብ ላይ የሚያደርጉትን ግድያ፣ ጭፍጨፋ፣ ሰብአዊ መብት ጥሰት መቆም አለበት እና ኢትዮጵያ እንደ ሀገር እንድትቀጥል፣ በሰላም እንድንኖር፣ አሁን እንደምታዩት ሱዳን ተመልከቱ፣ ሲሪያ፣ እነኚህ የመሳሰሉ ሀገሮች ትልቅ ጦርነት፣ እርስ በርስ ጦርነት ላይ ነው ያሉት። እና ኢትዮጵያም ደግሞ ይሄ መንግስት ከመጣ ጊዜ ጀምሮ ጦርነት ላይ ነው ያለችው። በተለይ አሁን አማራ ክልል የሚደረገው ግፍ በእውነቱ በየትም ዓለም ታይቶ አይታወቅም። እና ይሄ መቆም አለበት፣ ምንም ምርጫ የለውም። እና international ድርጅቶችም ይሄን ተገንዝቦታል። የአሜሪካን መንግስትም ይሄን ተገንዝቦታል። ባለፈው ጊዜ የወጣው ይሄንን ያወጣው መግለጫ ላይ በደንብ ተናግረዋል። በ diplomatic መንገድም ይሄን ገልጸውታል። ስለዚህ የኢትዮጵያ መንግስት የሚያደርገው ዋናው ሌላው ትልቁ ነገር ደግሞ በህዝብ ላይ የሚደረገው ጭፍጨፋ አሁን በአደባባይ ወጥቶ አላደረግንም ማለት አይችሉም። ስለዚህ እኛ አንዱ ስራችን ማጋለጥ ነው። ኢትዮጵያ ውስጥ የሚደረገውን ግፍ፣ ግድያ ለ international ድርጅቶች፣ ለአሜሪካን መንግስት፣ ለኮንግረስ፣ ለ United Nation ማጋለጥ ነው እስከነ ማስረጃው። ይሄንን እየተከታተልን ያለ ነው እና በደንብ አድርገን ይሄንን እንዲቆም ብዙ ጥረት እያደረግን በማናቸውም እና በህግም በኩል ደግሞ የህግ አሜሪካን ኮንግረስ ረቂቆች፣ የህግ ረቂቆች እንዲወጡ እየሰራን ያለን።
አመሰግናለሁ። ይህንን አሁን እንዳሉት በጣም ደብዳቤውን አይቼዋለሁ። በተለይም ለዚህ ለ IMF፣ World Bank የሰጣችኋቸውን ነገሮች በጣም ጥብቅ የሆነ ማሳሰቢያ ጭምር ነው የሰጣችሁት። እርግጥ ነው፣ ግን follow up ታደርጋላችሁ ወይ? ያንን ለማድረግስ access ኡ ወይም አቅሙ አላችሁ ወይ? በምን መልኩ ነው ይህንን ጉዳይ ቅድም እንደገለጹት የእርዳታ እህልን ጭምር የሚሸጥ መንግስት ነው ያለው ኢትዮጵያ ውስጥ በሚያሳዝን ሁኔታ። ስለዚህ ይሄ ገንዘብ የተሰጠው ብድርና እርዳታ ተብሎ የተሰጠው ነገር በአግባቡ ለተገቢው አገልግሎት ለህዝቡ ስለመዋሉ የምታጣሩበት የራሳችሁ መንገድ አለ ወይ? ይህንንስ አጣርታችሁ ለማጋለጥ የምታደርጉት መንገዱ አላችሁ ወይ? ምንድን ነው እያደረጋችሁ ያላችሁት በዚህ ጉዳይ ላይ?
አዎ፣ ጥሩ ጥያቄ ነው። ሁለት መንገድ ነው። አንደኛ ራሱ United Nation የራሱ monitoring system ኡ አለው። አሜሪካ መንግስት የራሱ monitoring system አለው። ለምሳሌ አሁን ድልድይ እሰራለሁ ብሎ ካለ ድልድዩ ካልተሰራ ያው ያጋልጠዋል ራሱ ማለት ነው። መንገድ አሰራለሁ ካለ መንገዱ ካልተሰራ ያጋልጠዋል ማለት ነው። በዛ መልክ አንዱ monitor ማድረጊያ ነው። ሁለተኛ እኛም እንከታተላለን። እንዳልኩት በተለይም የሰብአዊ መብት ጥሰቶችን በሚመለከት በየጊዜው የሚሆኑትን ነገሮች እንከታተላለን። እነሱም ደግሞ ይሄንን ነገር በየጊዜው ደብዳቤ በመጻፍ፣ በማግኘት፣ በመነጋገር፣ እኛ አሁን ኤፓክ ከ State Department ጋር፣ ከ US Congress፣ እንዳልኩት የኢትዮጵያ caucus የሚባላል፣ ከእነሱ ጋር በየጊዜው ይገናኛል፣ ያነጋግራቸዋል። እነሱም ደግሞ ተገንዝበውታል። የሚገርመው ነገር አሁን ብዙ የአሜሪካ ኮንግረስ አባላት ኢትዮጵያ ውስጥ የሚሆነውን ነገር መከታተል ጀምረዋል። በፊት እኮ ምንድን ነው የሆነው ነገሩም አያውቁትም ነበር። አንዳንዶቹ ሰዎች አያውቁም። ኢትዮጵያ ሰላም የሚመስላቸው ሰዎች አሉ። ግን ይሄንን በደንብ አድርገው መከታተል ጀምረዋል። ደግሞ ባልደረባ ሁሉ ሰጥተውናል። በምሳሌ Congressman ፊትስፓትሪክ የእሱ የ foreign relations ዋና አማካሪው ጋር በቶሎ በቶሎ የምንገናኘው፣ ሌሎቹም እንደዚሁ እና በጣም ጥሩ ግንኙነት አለን። አንድ ነገር ሲሆን እነሱም ራሳቸው ለእኛን contact ያደርጉናል። ኢትዮጵያን በሚመለከት ነገር ያደረጉትን ነገር ሪፖርት ይሰጡናል እና በየጊዜው ጥሪ ያደርጉልናል። የሄድን እናነጋግራቸዋለን። Person ም በ Zoom እና ወይም ደግሞ በደብዳቤም እንገናኛል። ስለዚህ ጥሩ ግንኙነት መስርተናል እና በእውነቱ ይሄ መቼም ሆኖ የማያውቅ ነገር ለመጀመሪያ ጊዜ ነው። ኢትዮጵያኖች ይኸው እንዳልኩት ከ50 ዓመት በላይ እዚህ ስንኖር እንደዚህ አይነት ግንኙነት ከአሜሪካን መንግስት ጋር ኖሮ አያውቅም። ስለዚህ ይሄንን በሚመለከት ኤፓክ ትልቅ ትልቅ አስተዋጽኦ ነው ያደረገው። እንዳልኩት የበለጠ ብዙ የሚሰራው ስራ አለ እና ሁሉም ሰው እንዲሳተፍ፣ ሁሉም ሰው አንድ ላይ እንድንሰራ ነው ብዙ ውጤታማ ሊሆን የሚችለው በዛ መልክ ነው።
ከልብ አመሰግናለሁ አቶ ፍስሐ፣ በእውነቱ ሰፊ ማብራሪያ ነው የሰጡን። በሀገሪቱ ተጨባጭ ሁኔታ ላይ ተንተርሰው የአሜሪካን መንግስትና ሌሎችም አካላቶች በኢትዮጵያ ላይ ያላቸውን አመለካከት በማስቀየር በኩል እንዳሉት ከ50 ዓመታት በፊት ተደርጎም ታይቶም በማይታወቅ ሁኔታ በቅርቡ እናንተ ከተቋቋማችሁ ብዙ ለውጦች እንዳሉ እየጠቆሙ ነው ያሉትና እንደው የመጨረሻ አስተያየቶን ልቀበል። ምንድን ነው ከዚህም በተሻለ ስራዎችን ለመስራት ይቻል ዘንድ ከኢትዮጵያና ትውልደ ኢትዮጵያኖቹ ምን ይጠበቃል? ምን ማድረግ አለበት? ህዝባችን ሁልጊዜ በጦርነት፣ በረሃብ፣ በችግር፣ በመከራ፣ በመፈናቀል፣ በስደት ነው የምንታወቀውና ከዚህ መውጣት እንችል ዘንድ ምን ማድረግ ይገባናል ነው። በተለይም እንደሚታወቀው ዲያስፖራው የሚልከው ገንዘብ ከ6 ቢሊዮን ዶላር ያላነሰ እንደነበረ ያው የኢትዮጵያ መንግስትም በእርግጥ በትክክል ያውቀዋል። ኢትዮጵያ ከሚልከው ኤክስፖርት ከሚያደርገው በበለጠ የኢትዮጵያኖች የሚልኩት ገንዘብ የበለጠ ውጤት እንዳለው ይታወቃል። ያ ሁሉ አሁን የቀረበት ሁኔታ ነው የሚስተዋለውና ስለዚህ ኢትዮጵያኖች ሀገራችን የተሻለች ትሆን ዘንድ ምን ማድረግ አለበት ይላሉ እንደ አንድ ኢትዮጵያዊ፣ እንደዚሁም ደግሞ የኤፓክ መስራችና ከሌሎች ባልደረባዎች ጋር ብዙ ልምድ እንዳካበተ የውጭ ሀገር ነዋሪነቶ ምንድን ነው የሚመክሩት ለኢትዮጵያኖች? በዚህ እንቋጫለን። አመሰግናለሁ።
እሺ፣ በጣም አመሰግናለሁ በእውነት። እና ትልቁ ነገር ምንድን ነው? ኢትዮጵያኖች መሳተፍ አለብን ሁላችንም በያለንበት በ state ኣችን በ national level እና ኤፓክ እንዳሉ ያሉ ድርጅቶች ጋር፣ እንደ ኤፓክ ያሉ ድርጅቶች ጋር በመሳተፍ፣ አባል በመሆን፣ በመሳተፍ፣ በውይይት በመሳተፍ፣ በመምረጥ፣ ደግሞ ትልቁ ነገር መምረጥ፣ አብረን በመምረጥ ኢትዮጵያን የሚደግፉትን የኮንግረስና የሴኔት አባላትን በመደገፍ እነሱን ካስመረጥን የበለጠ ተሰሚነት ሊኖረን ይችላል። ይህንን ነው እንግዲህ ቀጥለን የምንሰራው። ዋናው ነገር ይሄ ነው። እነኚህን ሰዎች ማስመረጥ። አሁን November 5 ሲመጣ እነኚህን ሰዎች እኛ endorse ያደረግናቸውን ሰዎች ይፋ አድርገናል። እነሱን ሰዎች website ም ላይ አሉ እና እልካለሁ ደግሞ ለአቶ ዘውዱ። እነኚህ ሰዎች ማስመረጥ በጣም በጣም አስፈላጊ ነው። ወጣቶች እንዲሳተፉ ማበረታታት በጣም አስፈላጊ ነው እና የኢትዮጵያን community mobilize ማድረግ አለብን። Mobilize ማድረግ አለብን፣ አንድ እንዲሆን፣ እንደ አንድ ሰው እንዲመርጥ እና እንደዛ ካደረግን የበለጠ ተሰሚነት እናገኛለን፣ የበለጠ እንከበራለን፣ ሀገራችንን እናስከብራለን። ኢትዮጵያ ውስጥም ደግሞ ሰላም እንዲሆን ይረዳል። ሰብአዊ መብት እንዲከበር ይረዳል። በዚህ መልክ ነው የምንሰራው ማለት ነው። ስለዚህ አሁንም ደግሜ የምናገረው October 12 መጥታችሁ ተሳተፉ። አሌክዛንድሪያ ቨርጂኒያ ነው። ብዙ ኢትዮጵያኖች ያሉበት ሰፈር ነው። ከዛ ከአካባቢ ያላችሁ ሰዎች ሁሉ መጥታችሁ ተሳተፉ። ትኬቱን ግዙ፣ ለኤፓክ አባል ሁኑ እና በዚህ መልክ የበለጠ ተሰሚነት ሊኖረን ይችላል። ደግሞም ስትመጡም ደግሞ እነኝህ ተመራጮችንና በአሁኑ ሰዓት የሚወዳደሩትን ለኮንግረስ እና ለሴኔት የሚወዳደሩትን ሰዎችም የማግኘታችሁም እድል ጥሩ ነው። ማግኘታችሁም ጥሩ ነው። ጥያቄ ካላችሁ ጥያቄ ትጠይቃላችሁ። ተሳትፎው ግን የኢትዮጵያን community የአሁኑን ብቻ ሳይሆን የወደፊቱንም ደግሞ ትውልድ በጣም የሚጠቅም ትልቅ መሰረትና ሐውልት ነው የምትተዉት ማለት ነው። እና ይሄ ነው ዋናው ነገር እና አመሰግናለሁ በጣም።
ከልብ አመሰግናለሁ። አትም ምናልባት አጠር ያለ ኢፓክን እንዴት ነው የምናገኘው፣ ምንድን ነው ልናደርግ የምንችለው የሚሉትን ነገሮች አጠር አድርገው ቢገልጹልን፣ እንዴት ነው ሊያገኟችሁ የሚችሉት፣ አባል ለመሆን ምንድን ነው የሚያስፈልግ criteria ያለው የሚለውንም ጨምረው።
አዎ፣ ኤፓክ ለሁሉም ኢትዮጵያዊ የተቋቋመ ድርጅት ነው። Website ላይ ገብታችሁ አባል መሆን ትችላላችሁ። www.epact.org ነው። እዛ ላይ ገብታችሁ የአባል መሆን ትችላላችሁ። ጥያቄ መጠየቅ ትችላላችሁ። መሳተፍ ትችላላችሁ። ስብሰባዎቹን attend በማድረግ ሀሳባችሁም ደግሞ እኛ እኮ እናንተ ሀሳባችሁን እንፈልጋለን፣ ችሎታችሁን እንፈልጋለን። በጣም ብዙ ችሎታ ያላቸው ኢትዮጵያኖች አሉ፣ ወጣቶች አሉ እና እንዲሳተፉ ነው የምንጠይቃቸው። ስለዚህ ይሄ ጉባኤው አንዱም ትልቁ ነገር ምንድን ነው? ኢትዮጵያኖችን ተሳትፎ ለመጨመር ነው። እና ሌሎችም ደግሞ የሚገርመው ነገር ኢትዮጵያኖች እንደዚህ አይነት አቅም ያላቸው ኢትዮጵያኖችን ተሰብስበው በአንድ ቦታ ማየታቸው ለተመራጮቹም ትልቅ ትምህርት ነው። እንደዚህ ናቸው እነኚህ ሰዎች ይላሉ። እንደዚህ አይነት አዋቂ ያላቸው community ነው ብለው የበለጠ community ም ያከብራሉ።
ተደማጭነታችን ይጨምራል። ስለዚህ እስካሁን ድረስ ያሉት በጣም impressed ነው የሚሆኑት በኢትዮጵያኖችን ሲያዩ። Congressman ኦቹም ሴናተሮቹም በጣም impressed ይሆናሉ። እንዴ፣ ኢትዮጵያኖች እንደዚህ አይነት ሰዎች ናቸው ወይ እናንተ እያሉ ያደንቃሉ። በጣም የሚደነቅ community ነው። Ethiopian American community ትልቅ ትልቅ አስተዋጽኦ እያደረገ ነው። ለአሜሪካንም እንኳን ለ community ው ለአሜሪካን ሕዝብና መንግስት ለዚህ ሀገር ትልቅ አስተዋጽኦ የሚያደርጉ ብዙ ኢትዮጵያኖች አሉ በብዙ መንገድ። እና ይሄንን ደግሞ የበለጠ ደግሞ ያለንን ጥረታችንን ደግሞ ራሳችንም ለማስከበር ተደማጭነት እንድናገኝ አንድ ላይ መስራትና አንድ ላይ መምረጥ በግድ አስፈላጊ። ይሄ ደግሞ መብታችን ነው። መምረጥ መብታችን ነው። ካልመረጥን መብታችን ለሌላ ሰው አሳልፎ መስጠት ማለት ነው። ስለዚህ ምርጫ ላይ እንሳተፍ፣ አንድ ላይ ሆነን እንምረጥ እና community ያችንን ከ local ጀምሮ፣ ከ local፣ ከ city council፣ ከ mayor፣ governor፣ Congress፣ Senate፣ president በዚህ ዓመት 2024 በጣም ወሳኝ የሆነ ምርጫ ነው። እዛ ላይ ኢትዮጵያኖች በብዛት እንዲሳተፉ እንጋብዛለን እና ከሁሉም ይመጣሉ። ዴሞክራቶች ይመጣሉ፣ Republicans ይመጣሉ። ኤፓክ bipartisan የሆነ ድርጅት ነው። አንድም ፓርቲ ብቻ ለሚደግፈው እኛ የምንደግፈው ኢትዮጵያን የሚደግፉ፣ ኢትዮጵያውያን አሜሪካኖችን እዚህ ያለነውን የሚደግፉ፣ የእኛን አጀንዳ የሚደግፉ ሰዎችን ነው የምንደግፈው እና በዛ መልክ ነው እንጂ በፓርቲ አይደለም። ስለዚህ እባካችሁ ተሳተፉ። ሀሳባችሁን እንፈልጋለን፣ ችሎታችሁን እንፈልጋለን፣ ተሳትፏችሁን እንፈልጋለን። ይህን ለማለት ነው። አመሰግናለሁ።
ከልብ አመሰግናለሁ አቶ ኢዮም ፍስሐ። ተመልካች አድማጮቻችን፣ እንግዲህ ከእንግዳችን ጋር ያደረግነው ውይይትን በዚህ ቋጭተናል። በተቻለ መጠን የዛሬ እንግዳችንን አቶ ኢዮም ፍስሐን ስናቀርባቸው ኢትዮጵያኖች በተቻለ መጠን ከጦርነት መውጣት፣ ከረሃብ፣ ከችግር፣ ከመከራ መውጣት የምንችለው ምን በማድረግ ነው? በተለይም ኢፓክ ሰፊ ስራ እየሰራ ነው ያለው። የሌሎች ሀገራቶች አቅምና ጉልበታቸውን ቀደም ለመግለጽ እንደሞከርነው በተለይም የእስራኤል ኢፓክ ምን እየሰራ እንዳለ የሚታወቅ ነው። ትንሽ ህዝብ ግን አቅምና ጉልበት ያለው ምን መስራት እንዳለበት ነው። ኢትዮጵያኖች ደግሞ በውጭ የምንኖረው ምናልባትም የአንድን ሀገር ህዝብ ብዛት የበለጠ ቁጥር ያለው ኢትዮጵያኖች በውጭው ይኖራሉ። ግን ምን አበረከቱ፣ ምን ሰሩ የሚለው ነገር ላይ ስናይ በጣም አናሳ ነው። ይህንን በተመለከተ ኢፓክ እንግዲህ ትልቅ ኃላፊነቱን ወስዶ አይን ገላጭ የሆነ ስራዎችን በተግባርም ውጤት እያመጣ ያለ ድርጅት ነው። ስለዚህ ከድርጅት ጋር መገናኘት ወይም በኢትዮጵያ ጉዳይ ላይ ከሚሰሩ ተቋማቶች፣ ማህበራት ጋር አብሮ መሆን ምን ያህል ጠቀሜታ እንዳለው እንደ አመላካች ነገሮችን እንዲሰጡ፣ በተጓዳኝ በዚህ ምርጫ ላይ መሳተፍ፣ ኢትዮጵያኖች በፖለቲካው እንቅስቃሴ ውስጥ መግባት፣ በተለይም ሴኔተሮቹን ሌሎቹንም እንደዚሁ ኮንግረሶችን መምረጥ፣ ፕሬዚዳንትን ጭምር መምረጥ ለኢትዮጵያ አስተዋጽኦ ምን ሊሆን ይችላል የሚሉትንና ሌሎችንም እንዲያብራሩልን ነው የጋበዝናቸው። በሰፊው መረጃዎችን አቀብለውናል። ስለዚህ እንደ ዜጋ ምን ማድረግ አለብን፣ ምን መስራት አለብን የሚለው ማተኮር አለብን። ብዙ ጊዜ በአንድ ጉዳይ ላይ ወይም ደግሞ በጎጠኝነት ላይ ተሰማርተን የምንሰራቸው ስራዎች ውጤት እንደሌሉ እነሆ እንግዲህ ወደ 50 ዓመት ሊሆነን ነው። ምንም ያመጣነው ውጤት የለም። ሀገራችን ወደ ቀድሞ ታሪኳና ታላቅነቷ ትመጣ ዘንድ አሁንም ቢሆን በኢትዮጵያ ጉዳይ ላይ ከሚሰሩ ድርጅቶች ጋር እየተቆናኙ ወይም እየተገናኙ መስራት ጠቀሜታ የጎላ እንደሆነ አመላካች መረጃዎችን ሰጥተውናልና እንግዲህ ከእንግዳችን ጋር ያደረግነው ውይይት በአግባቡ የተከታተላችሁ ይመስለናል። በቀጣይ ደግሞ ያሉትን ውጤቶች እንዲሁ እየተከታተልን እናቀርብላችኋለን። አቶ ሜም ከልብ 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 አመሰግናለሁ። በእውነቱ ጊዜዎትን ወስደው ረጅም ሰዓታትን ከዘውዱ ሾው ሚዲያ ጋር በማድረግ ሀሳቦን ስላካፈሉን እግዚአብሔር ይስጥልኝ በድጋሜ።
እሺ፣ በጣም እጅግ በጣም አመሰግናለሁ አቶ ዘውዱ። ለዚህ ብቻ ሳይሆን በጠቅላላው ለዚህ ለኢትዮጵያውያኖች በሙሉ የምታደርገውን ትልቅ አስተዋጽኦ ለማመስገን እፈልጋለሁ።
Thank you። እግዚአብሔር ይስጥልኝ። ክቡራን ተመልካች አድማጮቻችን፣ ከእንግዳችን ከአቶ ዮም ጋር ያደረግነው ውይይት በዚህ ቋጭተናል። አቶ ዮም ፍስሐ የኢፓክ መስራቾች አንዱ እንደዚሁም የቦርድ አባልና ዋና ጸሐፊ ናቸው። ከእሳቸው ጋር ሰፊ ውይይት አድርገናል። በሚቀጥለው ደግሞ በሌሎች እንግዶች ተገናኝተን ስለ ኢትዮጵያ ጉዳይ እስከምንገናኝ ድረስ የዛሬን ዝግጅት በዚህ ቋጨው። እስካሁን አብሬያችሁ የነበርኩት ዝግጅቱን በማቅረብ ከእናንተ ጋር እኔ ዘውዱ መንግስት የነበርኩኝ። በቀጣይ እንግዳ እስከምንገናኝ ሰላም ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።